ትምህርት ቤት ገብታችሁ ብታዩት በጣም በጣም አሪፍ ትምህርት ነው። ባያመልጣችሁ ደስ ይለኛል። እግዚአብሔር የተባረከ ይሁን። ዛሬ ደግሞ foundational truths about marriage ወይም ደግሞ ትዳርን ስናስብ መሰረታዊ የሆነ ልናውቀው የሚገባውን ነገር እንንገራችሁ። ይሄ ላገባችሁ ይጠቅማል፣ ላላገባችሁ ይጠቅማል፣ ልጆች ለምታሳድጉ ይጠቅማል፣ ወንድምና እህት ላላችሁ የመምከርም ጸጋ ላላችሁ ይጠቅማል። እንደገናም ለማግባት ለምናስብ ሰዎች በጣም ይጠቅመናል ማለት ነው። ስለዚህ foundational የሆነ፣ መሰረታዊ የሆነ የጋብቻ ዓላማ ምንድን ነው? እግዚአብሔር ሲያስበን marriage ን ብሎ ሲያስብ ብዙ ተባዙ ምድርን ሙሏት የሚለውን ሕግ ብቻ ለመፈጸም ነው ያደረገው ወይስ ደግሞ ከዛም ያለፈ ዓላማ አለው እግዚአብሔር የሚለውን ነገር እንድናይ እፈልጋለሁ። የመጀመሪያው በጣም የሚገርመው የ marriage ን እግዚአብሔር ሲያስብ ወይም ጋብቻን ሲያስብ እግዚአብሔር ከቤተ ክርስቲያን ጋር ያለውን relationship reflection ኑ የሚታይበት ቦታ አድርጎ ነው የሰራው፣ ወይም ደግሞ የእሱ ጥላ ነው። መጽሐፍ ቅዱሳችን ላይ ሙሴ በምድረ በዳ እባብን ሰቀለ ይላል። ጌታ ይባረክ። አንዳንዴ እየቆምኩ ላውራ፣ አንዳንዱ አይታየኝም። ጌታ ይባረክ። ይፈቀድልኛል። ጌታ ይመስገን። ሙሴ በምድረ በዳ እባብን ሰቀለ ይላል። በምድረ በዳ እባብን ሰቀለ ሲል real ሰው እስራኤላውያኖች ከእባጫቸው ለመዳን እባቡ ነበር ወይ አስፈላጊ? ግን ጥላ ነው። ኢየሱስ ክርስቶስ በምድረ በዳ እንደሚሰቀል የሚታይበት it's about Jesus። የተከፈለውን ባህር ከፍለው ሲያሻግሩ በበትር ነው። የእረኛው በትር እረኛችን ኢየሱስ ነው። ስለዚህ ሁሉ ነገር ሲደረጉ የነበሩ ነገሮች በሙሉ ጥላ ነበሩ። አካል የሆነው ኢየሱስ በአዲስ ኪዳን ተገለጠ። ልክ እንደዚሁ የጋብቻ relationship it's not about us። እግዚአብሔር ከቤተ ክርስቲያን ጋር ያለውን relationship፣ ያለውን ህብረት፣ ያለውን አቀራረብ ሞዴሉ፣ reflection ኑ ወይም ደግሞ ማሳያው ቴሌቪዥኑ family እንዲሆን ነው የሚፈልገው። ጌታ ይባረክ። ለዚህ ነው ሰይጣን እሱ መልክ እንዳይመጣ distort የሚያደርገው፣ ስዕሉን የሚያበላሸው። እንዴት ነው እግዚአብሔር ቤተ ክርስቲያንን የሚወዳት? እንዴት ነው እግዚአብሔር ቤተ ክርስቲያንን የሚንከባከባት? ይህ የባል ኃላፊነት ነው ይላል። እንዴት ነው ደግሞ ቤተ ክርስቲያን በእግዚአብሔር ላይ depend የምትሆነው? እግዚአብሔርን እየሰማች የምትንቀሳቀሰው እንዴት ነው? ያ የእግዚአብሔር መልክ የሚገለጥበት ነገር ነው። ስለዚህ ትዳራችንን ስናስብ የእግዚአብሔር መልክ እኛ ቤት ይታያል ወይስ የአገሬ አስተዳደጌ፣ የመጣሁበት modern መሆኔ የትኛው ነው የሚታየው? እግዚአብሔር ግን ትዳራችን ውስጥ ማየት የሚፈልገው መልክ የራሱን የስላሴን ውበት፣ ከቤተ ክርስቲያን ጋር ያለውን relationship ውበት ማሳየት ነው የሚፈልገው። በኢየሱስ ስም የቃሌን ድምፅ የምትሰሙ ሰዎች በሙሉ ቤታችሁ የእግዚአብሔርን ውበት ያሳይ። በቃ ስለዚህ ማየት የሚፈልገው እግዚአብሔር ያንን መልክ ነው። ከቤተ ክርስቲያን ጋር እንዴት ነው relate የሚያደርገው? ይሄንን ካሰብን እንድንበታለን። አለበለዚያ የቦክስ ሜዳ እናደርገዋለን ቤታችንን ማለት ነው። ነገር ግን እግዚአብሔር marriage ን ሲያስብ ሐዋርያ ጳውሎስ ሲጽፍልን እንደዚህ አለ፣ ክርስቶስ ቤተ ክርስቲያንን እንደወደደ ባሎች ሆይ ሚስቶቻችሁን ውደዱ አለ። ጌታ ይባረክ። እንደገናም ደግሞ ሌላ ምን ነጥብ ያደርጋል? ሚስቶች ሆይ ቤተክርስቲያን ለክርስቶስ እንደምትገዛ ለባሎቻችሁ ተገዙ። By the way በጣም submission የሚለውን ነገር እንጠላዋለን፣ አንወደውም፣ አይመቸንም። መጽሐፍ ቅዱስ ላይ ሰርዢ የሚባለው ቃል ቢኖር አለች አንድ እህት ስል ሚስቶች ሆይ ለባሎቻችሁ ተገዙ የሚለውን ቃል እሰርዝ ነበር፣ ግን መጽሐፍ ቅዱስ እሱን አይደግፍም። ስለዚህ መሰረዝ አልችልም አለች። ምንም የሚጨምር የሚቀንስ የሚባል ቃል ስላለ መቀነስ አልችልም። ቢገባን ግን submission ን እንወደዋለን። Submission የስላሴ ውበት ነው። መገዛት የእግዚአብሔር kingdom መልክ ነው። ሰይጣን submission ን ሲመታ የስላሴ መልክ አይገለጥ እያለ ነው። እግዚአብሔር ልጅ ኢየሱስ ክርስቶስ ለእግዚአብሔር submit አድርጎ ነው የሚኖረው። መጽሐፍ ቅዱስ ሲናገር አብ ሲያደርግ ያየሁትን እንጂ ከኔ ምንም አላደርግም ይላል። የላከኝን ፈቃድ እንጂ የኔን ፈቃድ አላደርግም ይላል። አምላክ ሆኖ ሳለ፣ ፈጣሪ ሆኖ ሳለ፣ ሁሉም ማድረግ እየቻለ ኢየሱስ ክርስቶስ ለእግዚአብሔር ይገዛ ነበር። ኢየሱስ ክርስቶስ ከሄደ በኋላ ደግሞ መንፈስ ቅዱስ መጣ ወደ ምድር። መንፈስ ቅዱስ መጣና እኔ የመጣሁት ኢየሱስን ላከብር ነው፣ የራሴን ክብር አልፈልግም፣ እሱን ላከብረው ነው የመጣሁት። የሰማይ የሚታየውን reflection በምድር ነው የማደርገው። ኢየሱስ በምድር ላይ ሲያስተምረን ምን እንዳለ ታውቃላችሁ? አብ ሲያደርግ ካየው በስተቀር ወልድ በራሱ ምንም አያደርግም ነው ያለው። እኔ የማደርገው የአብን ፈቃድ ነው።
ስለዚህ ይሄ የስላሴ ውበት ነው። አመፅ ግን የአጋንንት መንፈስ ነው። Just believe this። ለዚህ ነው ማላምፀው። ሁልጊዜ rebellious spirit የአጋንንት መንፈስ ምልክት ነው። ምክንያቱም መጽሐፍ ቅዱስ ሲናገር ያመፀው ከሰማይም የተወረወረው ዲያብሎስ ነው። አመፅ የእግዚአብሔር ሀሳብና ፈቃድ አይደለም። ስለዚህ እኔ marriage ን ሳስብ እግዚአብሔር ምንድን ነው ማድረግ የሚፈልግበት ብላችሁ ስታዩ የእሱን ውበት፣ ከቤተ ክርስቲያን ጋር ያለውን relationship የሚገልጥበት ቦታ ነው። ስለዚህ እንዴት አድርጎ ይሄ ውበት ይገለጥ ካላችሁ ለመጀመሪያ እግዚአብሔር እንዴት ነው ለቤተ ክርስቲያን ፍቅሩን የገለጠው፣ እንዴት ነው ለቤተ ክርስቲያን ያደረገላት ስትሉ ኤፌሶን ምዕራፍ 6 ላይ በ family relationship ምዕራፍ 5 sorry፣ ባሎች ሆይ ሚስቶቻችሁን ውደዱ ይልና ከቃሉ ጋር እያጠበ እድፈት ወይም የፊት መጨማደድ እንዲህ ያለ ነገር እንዳይኖርባት ወደ ራሱ ሊያቀርባት ወደደ። ስለዚህ ከዚህ የምናየው የባል ኃላፊነት የክርስቶስ መልክ ቤታችን እንዲታይ ከፈለግን ያጥባታል ማለት ነው። Any ቆሻሻ የሚያስነቅፍ አይደለም፣ የሚያስታማ አይደለም፣ የሚታጠብ ነገር ያስፈልጋል ማለት ነው። ባሎች፣ ወንድ ሁሉ ባል ነው፣ ያገባም ያላገባም። ባሎች ሆይ ኧረ አቤት በሉ። ቆሻሻ ስታገኙ እጠቡ። የማጠብ ምልክት ነው የሚታየው። ሚስትህ ላይ ያደፈ ነገር ካየህ እንድታጥበው ነው፣ እንድታስተካክለው ነው። የሚያጥባት ግን ይላል ከቁጣ ጋር፣ ከኩርፊያ ጋር፣ ከቦክስ ጋር፣ ከጭቅጭቅ ጋር ነው። አንቺም ብሎ ማነው አይልም፣ ከቃሉ ጋር እያጠባት ይላል። ስለዚህ ባል ብዙ ቃል ያስፈልገዋል፣ አለበለዚያ ቤቱ ቆሻሻ ይሆንበታል። በኢየሱስ ስም ይሄ ጸጋ ይፍሰስብን። ለምን እንዳንተ ባህል ልታመጣት ሳይሆን፣ እንዳደግክበት culture ልታመጣት ሳይሆን፣ by the way እኛ አንድ culture ነው ያለን። Culture ኣችንም Bible ነው።
አሜን አሜን።
አሜን። እዚህ church የቃሌን ድምፅ የምትሰሙ ሚስቶቻችሁ ለምልመው አምሮባቸው ንጹህ ሆነው ነው የሚያልፉት። ምክንያቱም አጣቢ ነው፣ ባል አጣቢ ነው። ስለዚህ ቆሻሻ ሲያይ አያለቅስም እግዚአብሔር። ቆሻሻ ሲያይ እጭ እቺ ደግሞ ብሎ እንደዚህ። አንዳንድ ጊዜ ልጆችን ልጅ ስታሳቅፏቸው ደስ ይላቸዋል። ልጆቹ ንጹህ በነበሩበት ሰዓት ወይ ካካ ካሉ ወይ ሽንት ከሸኑ እንዲህ ያንጠለጥሏቸውና ማ ልጅሽን ውሰጅ፣ ወይ ደግሞ የሌላ ልጅ ከሆነ እናትየው ትጠራና እንዲህ እንዳንጠለጠሉት። ምክንያቱም ከቆሻሻ ጋር አብሮ የለም። ባል እንደዚህ ሆኖ ስታያት ወደድካት፣ ተቀበልካት፣ ቆሻሻ ካላት ያጥባታል ነው የሚለው። በኢየሱስም ይሄ ጸጋ በኢትዮጵያ ቤተክርስቲያን ባሉ ቅዱሳን ሁሉ ላይ ይውደቅ። በቃ እኛ እንደ አሕዛብ አይደለም የምንኖረው። እኛ ሕግ አለን። እኛ ወገናችን የተለየ ነው። እኛ culture ኣችን የተለየ ህዝቦች፣ culture ኣችን ደግሞ Bible ነው። ቆሻሻ ሲያጥብ ሲያይ የማይጥል ማለት ነው። መጽሐፍ ቅዱስ ትንቢተ ሕዝቅኤል ምዕራፍ 6 ላይ እግዚአብሔር ቃል እንደዚህ ይላል፣ በደም ተለውሰሽ ሳለ አየሁሽ ይላል። ሳገኝሽ ይላል ማንም አይራራልሽም ነበር፣ እንደውም ከነትብትሽ ነው ተቆርጠሽ የተጣልሽ ይላል። እኔ እሱን ቃል ሳነብ እንባዬ ነው የሚመጣው። ተወልደሻል፣ ከሆድ ውስጥ አውጥተውሻል፣ ከነ እትብትሽ ከነ እንግዴ ልጅሽ ጥለውሻል ይላል። ግን ማንም የእንግዴ ልጅሽን እንኳን አልቆረጠልሽም፣ በህይወት እንድትኖሪ አልፈቀዱልሽም ይላል። ከዛ ያየ ያለፈ መንገድ ላይ እየሄደ እየሄደ ያይሻል፣ ያራራልሽ ግን የለም። እኔ ግን ይላል እትብትሽን ቆረጥኩልሽ ይላል። ሃሌሉያ። በእትብት ምናምን ካላወቃችሁ ልጅ መኖር የሚችለው ከእንግዴ ልጁ ተቆርጦ ነው። ከእሱ ጋር ካለ ይሞታል። ስለዚህ እያዩሽ ያልፋሉ እንጂ ማንም አልቆረጠልሽም። እኔ ግን መጣው ይላል። ሳይሽ በደም ተለውሰሻል። ከዛ በኋላ እትብትሽን ቆረጥኩልሽ። ከዛ የሚለው ቃል አወጣውብሽ፣ በህይወት ኑሪ አልኩሽ። ሃሌሉያ። በህይወት ኑሪ አልኩሽ። ከዛ በኋላ እንድታድጊ ፈቀድኩሽ። ሜዳ ውስጥ አደግሽ፣ አበብሽ። ተመልሼ ስመጣ የፍቅርሽ ጊዜ እንደደረሰ አወቅኩኝ። አድገሻል፣ ጡት አውጥተሻል፣ አምሮብሻል። አያችሁ ፍቅሩ እንዴት እንደሚገልጥ እግዚአብሔር። ከዛ ምን አደረግኩልሽ? ምንም ግን አድገሻል፣ ጡት አውጥተሻል፣ ቅርጽሽ ያምራል፣ ቆንጆ ሆነሻል፣ ንጹህ ሆነሻል። ግን ይላል ራቁትሽን ነበርሽ። ስለዚህ መጎናጸፊያዬን አወለቅኩና አለበስኩሽ። That's love። ስለዚህ ይሄ reflection እኛ ቤት ውስጥ ከታየ that's amazing። አሜን።
አሜን።
ታዲያ ቤተ ክርስቲያንን እንደዚህ ከወደዳት ሚስቶች ደግሞ ለባሎቻችሁ ተገዙ ይላል። Church ጉልበታም የምትሆነው መገዛት ውስጥ ስትገባ፣ Church ከእግዚአብሔር ሀሳብ ውጭ ከሄደች፣ ከእግዚአብሔር ፈቃድ ውጭ ከሄደች፣ እግዚአብሔርን እንደማይፈልግ አድርጋ ከኖረች ጉልበት አይኖራትም። Marriage ኣችን ጉልበት የሚኖረው ለየብቻ አድገን አይደለም። እኔም አቋም ያለኝ ሰው ነኝ። ተከባብረን እንኑር። ካንተ በላይ ተምሬያለሁ፣ ካንተ በላይ ገቢ አግኝቻለሁ። By the way ኢየሱስ ከሰራው በላይ አሁን ያለ ደቀ መዛሙርት ማት ስራ ሰርቷል። ታውቃላችሁ? ከእሱ በኋላ የተነሱ ደቀ መዛሙርቶች ከኢየሱስ በላይ ሰርተዋል። ከኢየሱስ በላይ መስራት ግን ከኢየሱስ በላይ አያደርግም። አሜን። ከባልሽ በላይ ገቢ ማግኘት ከባል በላይ የባል ራስ አያደርግም። ምንም አያደርግም። በቃ እድል ነው የሰጠን፣ አጋጣሚ ነው የሰጠን። አሜን። ስለዚህ marriage ስታስቡ፣ ለማግባት ስታስቡ ያንን reflection ቤት ውስጥ ለማሳየት ፈቃደኛ ነን? እኔ I believe that ለሚስትነት አክሊል እንዳለ፣ I believe that ለባልነት አክሊል እንዳለ፣ እሱም ኢየሱስን መስሎ በኖረ ማንነት። ስለዚህ foundational truth ኡ it's not about us, it's about God። የእሱ መልክ እኛ ቤት ውስጥ ሊታይ ነው። ስለዚህ አሁን ጭራቅ ጭራቅ የሚመስሉ መልኮች ብዙ ቤት ውስጥ አሉ፣ ኢየሱስን የማያሳዩ። አሜን። በማስጠንቀቂያ የሚኖር ቤት፣ በቃ እንዲህ ካልክ ሻንጣዬን ጠቅልዬ እወጣለሁ። It's not right። አሜን። ሁለተኛ ሁለቱን ነገር ተናግሬ ፓስተር ያው ሁል ጊዜ እሱ ሲጨምርበት በጣም ጥሩና ትክክል ይሆናል። አሜን። ሁለተኛውን ነገር ግን ልናገር። ከክርስቶስ እስቲ unconditional የሆነ ፍቅር የተቀበለ፣ ማለት ያለ ምክንያት የተወደደ። Okay፣ አንድ አምስት ስድስት ሰዎች ወደ በኋላ ትመጡና ይህንን ፍቅር ለመቀበል፣ ጌታ የተባረከ ይሁን። ያለ ምክንያት ወዶኛል የሚል፣ እግዚአብሔር ይባረክ። ይህንን የተቀበልነውን ፍቅር ለመስጠት የተዘጋጀልን መድረክ ቢኖር marriage ነው። ስለዚህ ለመወደድ አይደለም የምገባው። በጣም ስለሚወደኝ ነው ያገባሁትና እሱ ፍቅር ላይ ነው depend የማደርገው ብለን አይደለም የምንገባው። ነግሬያቸዋለሁ። አህዛብ በተለያየ መልክ ሊጋባ ይችላል። የእኛ ምክንያት ግን የእግዚአብሔር ቃል ነው። መስፈርታችን፣ culture ኣችን ይለያል። እስቲ የእኛ culture እንደሚለይ የምታምኑ፣ ማለት ያበሻ አላልኩም፣ የክርስቲያን፣ ጌታ ይባረክ። ስለዚህ የምንኖርበት አኗኗር የተለየ ነው። የተቀበልኩት ፍቅር አለ። ቅድም እንደተነጋገርነው ሕዝቅኤል ምዕራፍ 6 ላይ እንዳለው ቃል በደም ውስጥ ተለውሼ ሳልሻሻል ገና ኃጢአተኛ ሳለሁ ተወድጃለሁ። ብበድል በደምህ እጠበኝ ብዬ ስንበረከክ ይቅር እባላለሁ። እኔ በጣም የታደልኩ ሰው ነኝ። ማንም ሰው ባገኘኝ ቦታ ሁሉ ይፈረድባት፣ አገልጋይ ሆና እንዲህ ትላለች፣ አገልጋይ እንዲህ ሆና ታደርጋለች በሚልበት ሰዓት ልጄ ሆይ በደሜ አጥቤሻለሁ፣ አንቺ የጸዳሽ ነኝ ብሎ ይወደኛል። ያለ ምክንያት ተወድጃለሁ። ለዚህ ነው ዘማሪዋ ስትወድ በጣም የምወድላት ቋንቋ በመንፈስ ቅዱስ ሆና የተናገረችዋል። ያለ ምክንያት ወደህ በምክንያት አትጠላኝም ብላ ዘምራለች። የተወደድኩት ያለ ምክንያት ነው። ታዲያ ይህን የተቀበልኩትን ፍቅር የት ላፍስሰው? የት ነው ልገልጠው የምችለው? የልጁን መልክ የት ነው የማሳይበት ቦታ? Marriage፣ ጋብቻ ውስጥ፣ church ውስጥ፣ አብረውን ከምንኖርበት ቦታ። Please፣ ክርስትና የሚኖር ነገር እንጂ የሚሰበክ ነገር አይደለም። Church ላይ ደግሞ የምንሰብከውና በቃ ያለ ላስመስለ ነው ለ2 ሰዓት ስለሆነ እንሄዳለን። Marriage ግን የምንኖርበት ቦታ ነው፣ በደንብ የምንታይበት ቦታ። ስለዚህ ጋብቻ ውስጥ ስገባ እግዚአብሔር ረድቶኝ ይወደኛል ባሌ፣ ባይወደኝም ግን የተቀበልኩትን ፍቅር ለማፍሰስ ወስኜ የምገባበት ቦታ ነው። ያለ ምክንያት የምወድበት፣ ስጦታ ባይሰጠኝ የምወድበት፣ birthday ን ባያስታውስ የምወድበት። Birthday ን ትላንት ማታ አስታውሾ ፓስተር ብርሃን ዛሬ ጠዋት አያስታውሰው። ያው እንግዲህ ይቅርታ ይጠይቀኛል በኋላ፣ አያስታውሰውም። ግን I know he loves me። ቀን ላይ አይደለም depend ያደረገው። Anniversary ያችን ዛሬ 14 ዓመት ተጋብተን ይላል፣ 16 ሞልቶን ማለት ነው። እኔ ስወስደው ግን ምንድን ነው የማደርገው? በቃ በጣም ከኔ ጋር የኖረው እድሜ ስላልሰለቸው
አዎ፣ 14 ዓመት።
Unconditional የሆነ ፍቅር ለመስጠት የተሰጠን እድል ነው። ከባድ ነው፣ ቀላል ነው እያልኩ አይደለም።
ውጊያ አለው፣ ግን ጸጋ አለው። ዋናው መረዳቱ ነው። መረዳቱ ካለ ሃሌሉያ ጸጋው አብሮ ይለቀቃል። ስለዚህ ለመወደድ ይሄ birthday እንዲታወስልኝ፣ አበባ እንዲሰጠኝ፣ ከዛ መኪና በር ተከፍቶ እንድገባ አለ አይደለ? ከዛ my princess እድሉ ካለ fine። ግን እንደ ክርስቲያን እኔ የገባሁት በሄድኩበት ቦታ ከምክንያት ውጭ የሆነውን ፍቅር ለመግለጥ ነው የተገለጥኩበት። በኢየሱስ ስም ይሄ ጸጋ በእኛ ላይ ይፍሰስልን። አሜን። ስለዚህ ከሚሰሙት ቃል ደግሞ የተነሳ፣ ደግሞ የሚገርመው ከምትሰሙት ቃል የተነሳ ንጹሐን ናችሁ ይላል። አሁን የሆነ አመለካከት እንኳን ቢኖር አጠበን እኮ በቃ። አሜን። ስለዚህ ካላመነ ባል ጋር የምትኖሩ ሰዎች እዚህ ካላችሁ፣ ካላመነች ሚስት ጋር የምትኖሩ ሰዎች በዚህ ካላችሁ፣ ይቅርታ፣ ካላመነች ሚስት ጋር ካላመነ ባል ጋር የምትኖሩ በዚህ ሰዎች ካላችሁ that's an opportunity በክርስቶስ ኢየሱስ የተቀበላችሁትን ፍቅር የምታሳዩበት፣ that's an opportunity ምህረቱን የምታሳዩበት፣ even ለአስቸጋሪ አማትሽና ምራትሽ የክርስቶስን ፍቅር ለማሳየት opportunity ነው። ስለዚህ foundational truth መሆን ያለበት ይሄ ነው። መሰረታዊ እውነት መሆን ያለበት ይሄ ነው ብዬ አምናለሁ።
እንግዲህ እያየን ያለነው የትዳር መኖሪያው ጥበብ መሰረታዊ foundation ኑ ነው። ሜርሲ የእግዚአብሔርን ፍቅር ማንነት የምናይበት ቦታ፣ reflect የምናደርግበት ቦታ ነው። ለዚህ ነው እግዚአብሔር ፍቺን የሚጠላበት ትልቁ ምክንያት እሱ reflect የሚያደርግበት ቦታ ስለሆነ አንድ ሰው በትዳሩ መፋታትን ሲያደርግ የእሱ reflection ይበላሻል። አዎ፣ እሱ ፈቶን ስለማያውቅ ለምንድን ነው እግዚአብሔር ፍቺን እኔ አልወድም ያለው? እንዲያውም ምን ይላል? እግዚአብሔር ፍቺን ይጠላል ይላል። እስቲ እንዲህ ብላችሁ አስቡ። ለምንድን ነው እግዚአብሔር ፍቺን የጠላኸው ብላችሁ ጠይቁት። ከጠላበት አንደኛው ምክንያት የእሱ reflection ስላልሆነ መፋታቱ ማለት ነው። Reflection ማለት እሱ በዛ ውስጥ አይታይም ማለት ነው በፍጹም። ስለዚህ አባረዋችሁ ከሆነ ምንም ችግር የለውም። እናንተ ግን አባራሪ አትሁኑ። አሜን። ተፈቺ ሁኑ እንጂ ፈቺ አትሁኑ። ፈቺ ስትሆኑ የእግዚአብሔር reflection ን እያበላሻችሁ፣ እኔም ሳጠፋ ፍታኝ እያላችሁት ነው። ስለዚህ reflection ትዳርን እግዚአብሔር ፍቺን ይጠላል ያለው በሚክያስ ላይ ምክንያቱ ይሄ ነው። ምክንያቱ ይሄ ነው እና እግዚአብሔር by the way ጥልቅ ነው። ፍቺን እጠላለሁ ሲል የሆነ ያንተና የእሷን ኑሮ እግዚአብሔር አብሯችሁ መኖራችሁን ብቻ አይደለም የሚፈልገው፣ የሚያየው ብዙ ነገር ነው። እድሜያችን ሲያድግ ሕፃን ልጅ በእሳት ሲጫወት አትጫወት የምንለው እኮ ከሕፃኑ ልጅ በላይ ስለምናውቅ በላይ እግዚአብሔርም እጠላለሁ ሲል የሆነ ነገር ከኛ በላይ የሆነ መረዳት አለው። ትልቅ መረዳት ስላለው የሚመጣውን economical crisis ያውቀዋል፣ social crisis ያውቀዋል፣ life የሚሆነውን ያውቃል። Reflection አይደለም ይሄ የኔ የሚልበት ማለት ነው። ስለዚህ ለትዳር ትልቁ ጥበብ ይሄ ነው። ከዚህ ጋር ደግሞ አብሮ ጥበብ ነው እንግዲህ የምንናገረው። ጥበብ አይነተኛ ነገር ናትና ጥበብን አግኝ ይላል መጽሐፍ ቅዱስ። ስለዚህ ይህንን ደግሞ ልናገር እኔ ጨምሬ፣ ትዳራችን በቃል ኪዳን እንጂ በኮንትራት አንያዘው። ተሳስተን እንጀምራለን። ሲጀመር መጽሐፍ ቅዱስ ሲናገር በምሳሌ ምዕራፍ 3 ቁጥር 11 ላይ መሰረት ከፈረሰ ጻድቅ ምን ያደርጋል ይላል። If the foundation is broken, what shall the righteous do? መሰረት ሲመሰረት ቤቱ በትክክለኛ መሰረት ላይ ካልተመሰረተ ነገ ከነገ ወዲያ ግድግዳው ይሰነጠቃል፣ ጣራው ይዘፍጣል፣ ይንጋደዳል። Because መሰረቱ ነው ችግሩ። ስለዚህ ስንመሰረት ካልተመቻቸን እንለያያለን ተባብለን ነው የምንጀምረው። ካልተመቻቸን እንለያየ፣ ያ ኮንትራት ይባላል። እግዚአብሔር ለኮንትራት አይደለም ትዳርን የሰጠው። ስለዚህ እግዚአብሔር ትዳርን ለኮንትራት አልሰጠም፣ ለ covenant ለቃል ኪዳን እንጂ ለኮንትራት እግዚአብሔር አልሰጠም። በቤታችን የኮንትራት ጋብቻን እግዚአብሔር ከኛ ያስወግድ።
አሜን።
ወደ ቃል ኪዳናዊ ጋብቻ ወደ covenant ስንመጣ covenant የሚለው ቃል፣ ቃል ኪዳን የሚለው ቃል የቤታችን እሴት or core value ሊሆን ይገባል። የትዳር ጥበብ እንስጣችሁ ዛሬ።
ኮንትራትን አስወግዳችሁ covenant ን አስገቡ። Covenant በህይወት የሚያኖር ነው። ምን ማለት ነው? የቤታችሁ እሴት ይሁን ማለት አንድ ነገር እሴት ወይንም value ወይንም core value የሆነ ማለት ሁኔታዎች ቢለወጡ የማይለወጥ ነገር ማለት ነው። Core value ማለት ሁኔታ እየተለወጠ እናንተ የማትለወጡበት ነገር ማለት ነው። ለምሳሌ ወላጄን አከብራለሁ ከተባለ አባት ጠጥቶ ይምጣ ታከብረዋለህ፣ አሪፍ እየመረቀም ታከብረዋለህ፣ እየረገመም ታከብረዋለህ። ምክንያቱም core value ምንድን ነው? አከብራለሁ ወላጆቼ። Core value ማለት እሴት ማለት ሁኔታዎች ተለውጠው አንተ የማትለወጥበት ማለት ነው። ሚስቴን አፈቅራታለሁ ብዬ ስል በቃ ፍቅር የኛ ቤት core value ሲሆን ሚስት ሜርሲ የማትወደድበት ነገር እያደረገች እኔ ስወዳት ያ ነገር core value ኣችን ሆነ ማለት ነው። ስለዚህ ለቤታችሁ መሰረታዊ እሴቶች ሊኖረን ይገባል። ከዛ ውስጥ አንደኛው ጋብቻዬ የምን ጋብቻ ነው? የኮንትራት ሳይሆን የቃል ኪዳን ጋብቻ ነው ማለት አለብን። አሜን። መስጠት የቤታችሁ covenant ከሆነ ወይም core value ከሆነ ሀብታምም ሆነ ትሰጣለህ፣ ድሃም ሆነ ትሰጣለህ። መጸለይ ቢመቸኝም እጸልያለሁ ባይመቸኝም እጸልያለሁ ካልክ core value ከሆነ በቃ ታደርገዋለህ። ማምለክ ሲመቸኝም አመልካለሁ ባይመቸኝም አምላኪ ነኝ እኔ እንደማለት ነው። ስለዚህ የኮንትራት እና የ covenant ባህሪዎቻችንን እናስተካከል የሚል ነው። ይህንን ለማስተካከል ባህሪያቸውን ልናገር። አምስት አምስት ባህሪ ቶሎ ቶሎ ብዬ። ኮንትራት ለተወሰነ ጊዜ ነው። የኮንትራት ባህሪ ለተወሰነ ጊዜ ነው። Time boundary ውስጥ ነው ያለው። ሞት እስኪለየን የሚል ነው። እስከ ተመቻቸን ድረስ ይላል ኮንትራት ሲሆን። ቃል ኪዳን ሲሆን ግን ሞት ነው የሚለየን ነው የሚለው። ኮንትራት ሲሆን የሁለቱንም ድርጊት ይፈልጋል። ሁለቱም አንዳንድ ነገር ማድረግ አለባቸው። ኮንትራት ሲሆን እኔ ይህንን አደርጋለሁ፣ አንተ ያንን ታደርጋለህ ይላል። If you do something, then I will do something ነው የሚለው ኮንትራት ሲሆን። ምክንያቱም ቤት ሲያከራዩ በንጽህና ከጠበቅከው ትዘልቃለህ ይለዋል። ደሞዝ በየ3 ዓመቱ እንትኑ ኮንትራት ክራይ ይጨምራል። አንተ ደግሞ በዚህ ካልጨመርክ ትወጣለህ። ያ ኮንትራት ነው። ሌላው ኮንትራት ሁሌ በጥቅም ላይ ነው የተመሰረተው። ከተጠቀመ ብቻ ነው የሚሰጥ። ቃል ኪዳን ግን እነዚህ ናቸው። በቃል ኪዳን የሆነ ነገር ሁሌ ሲነሳ አንደኛ ለመጥቀም ነው የሚነሳው። እኔ ሜርሲን ሳገባት ልትጠቅመኝ አይደለም ብዬ መነሳት ያለብኝ። ልጠቅማት ካልኩኝ መውደቅ አይችልም። ኮንትራት ለመጠቀም ነው። Covenant ሲሆን ግን ለመጥቀም ነው። እውነተኛ ፍቅር ግን ካያችሁ ተጠቃሚ ሳይሆን ጠቃሚ ነው። ለምሳሌ የእግዚአብሔር ፍቅር እኛን ጠቀመን፣ ምክንያቱም እሱ የ covenant ፍቅር ስለሆነ ያለው ማለት ነው። በቃል ኪዳን ጊዜ ሁለተኛው የምንገባው ቃል ኪዳን የሚገባው ቃል ኪዳን ቅድመ ሁኔታ ላይ አይመሰረትም። እንዲያውም ቃል ኪዳን ስንገባ ቅድመ ሁኔታን አፍርሰን ነው የምናገባው። አሁን ቅድም ሜርሲ ያለችው ላይ ልምጣበት ማለት ነው። ጋብቻ ስንመሰርት church ላይ even የጋብቻው ቀን የምንለው ነገር ቅድመ ሁኔታውን አፍርሰን ነው የምንጀምረው። የገባነው ቃል ኪዳን ራሱ በሐዘን ጊዜ ነው የምንለው። ስለዚህ ቤት ትዳራችንን ምን አይዘውም? ሐዘን አያፈርሰውም። በችግር ጊዜ ነው የምንለው። በሐዘን ጊዜ ላልረሳሽ ነው የምንለው። ስለዚህ ቃል ኪዳን ሲሆን condition ኦችን በሙሉ ያነሳል። ሁኔታዎችን ሁሉ አያስቀምጥም። ሌላኛው ቃል ኪዳን መሰጠትን ያመጣል። መሰጠትን ያመጣል። አንድ ሰው ቃል ኪዳን ከገባ ለመሰጠት በጣም ይቀለዋል። አምስተኛው የቃል ኪዳን ግንኙነት በተቻለ መጠን መነጋገርንና ይቅርታን ይወልዳል። መነጋገርንና ይቅርታን ይወልዳል። ለምሳሌ እግዚአብሔር በቃል ኪዳን ስለወደደን ከኛ ጋር ያለው ግንኙነት ስናጠፋ ራሱ በቃ ዛሬ ትቻለሁ ብሎ ደብዳቤ አይልክም። ኑና እንዋቀስ ይልና ነግሮን እንደገና በይቅርታ ያሳልፋል። ቃል ኪዳን የሚይዘው ይቅርታንና መነጋገርን እንጂ መለያየትን አይደለም። ኮንትራትስ እስካላሟላ ድረስ መውጫው በር በዚህ በኩል ይላል። እስካላሟላ ድረስ ይህን ያህል ቅጣት ተቀጥተህ ትባረራለህ ይላል። ቃል ኪዳን ግን ለዘላለም ይጸናል። ስለዚህ ትዳራችን ዛሬ ከኮንትራት ወጥቶ ወደ ቃል ኪዳን ይግባ። የሚያስፈልገን ለትዳራችን ትልቅ ጥበብ ብዬ ነው የማስበው ነገሩን unconditional የሚያደርገው ቃል ኪዳን። ስለዚህ እኔ በአደባባይ ዛሬ ባለቤቴን ከዚህ በኋላ ብታጠፊ ብታለሚም እወድሻለሁ። ቃል ኪዳን አታጠፊም አይልም። ኮንትራት ብታጠፊ ትባረሪያለሽ ይላል። ቃል ኪዳንስ ብታጠፊም ምሕረቴ አያልቅ፣ ፍቅሬ አያልቅ። ስለዚህ ሜርሲ በሚቀረን 100 ዓመት ከፊታችን በ covenant አንቺን ልወድ በአደባባይ ራሴን እሰጣለሁ። በኮንትራት ከሆነ ማጥፋትሽ አይቀርም። ቤት ተከራይተን ነው የምንኖረው። አከራዮቻችን እየመጡ አንዳንድ ጊዜ ይጎበኙናል። የሚጎበኙን ሊባርኩን አይደለም። የሚጎበኙን እውነት ሊባርኩን አይደለም። እንዲያውም እመጣለሁ ብለው ማስጠንቀቂያ ሲሰጡን ቤት ሁሉ ማጽዳት እንጀምራለን። ምክንያቱም የጻፍነውና የፈረምነው ውል አለ። ሲያስፈርሙን ግን ብታቆሽሹትም ብታበላሹትም እንወዳችኋለን የሚል አይደለም። ኮንትራት ነው። ካቆሸሻችሁት መውጫው በዚህ ነው ብለው በቀስት፣ ቻይናውያኖች ናቸው አከራዮቻችን፣ ጥሩ ቀስት መስራት ይችላሉ፣ ያባርሩ። ትዳር ግን መውጫ ቀስት የለውም። Covenant ግን መውጫ ቀስት የለውም። ስለዚህ እንዲገባችሁ በትክክል እንደ ባል ማለት ነው። ሜርሲ በኋላ የምትለውን እሷ ትላለች። እኔ ግን በአደባባይ በመረዳት ቃል ኮንትራት አይደለም እኔና አንቺ ይገባል። የጣድሽን ወተት ረስተሽው ብተኝ እንኳን እኔ ስቶፉን ወለውለዋለሁ ይላል covenant እንጂ አይሳደብም፣ ይድፋሽ እያለ አይራግ። Covenant የበለጠ ፍቅር ሰጪ ነው። አሁን የኮንትራት መንፈስ ውስጥ ነው ያለነው። በአብዛኛው ትዳራችን ያለው ኮንትራት ውስጥ ነው። እውነት ነው። ቃል ኪዳን ውስጥ ራሱን የቻለ ኮንትራት አለ። ንግግሮች፣ ውሎች አሉ፣ ስርዓቶች አሉ። እሱ ግን ህጋዊ ነው። የህጋዊው መንገድ ነው። ህጋዊ ማዘጋጃ ቤት ሄደን የፈረምነው ነው። እኛ ግን ከማዘጋጃ በላይ ተጋብተናል። እሱ ምን ይባላል? Covenant ወይንም ቃል ኪዳን ይባላል። እግዚአብሔር በኮንትራት የወደደው ሰው አለ እዚህ ውስጥ? በኮንትራት የተወደደ ሰው የለም። በምንድን ነው የተወደድነው? በዘላለም ፍቅሩ ወድጄሻለሁ። ምንም ነገር ሳይጠብቅብን እግዚአብሔር ወዶናል። ስለዚህ እግዚአብሔር የሰጠኝን ፍቅር reflect ማድረግ ካለብኝ እሱ በኮንትራት ካልወደደኝ እኔንም አንቺንም በኮንትራት አይደለም የምወድሽ። ልጆቼን በኮንትራት አልወድም። አሜን። አሁን ልጆቼ የሚጥሩት ኮንትራቱን ለማሟላት ነው በአብዛኛው። ይህንን ከደገምከው እዚህ ቤት ተመልሰህ አትመጣም ስለምንላቸው ልጆቹ እየኖሩ ያሉት በ covenant ሳይሆን በኮንትራት። ስለዚህ even የእያንዳንዱ ክርስቲያን ኑሮ እንኳን መሆን ያለበት በቃል ኪዳን በዘላለም ፍቅር መውደድ ነው ያለበት። Praise God። ስለዚህ ሜርሲ ዛሬ የኔና አንቺን ትዳር እንደ ፓስተር ማለት ነው ዋ ያልኩሽ ነገር ካለ በጥይት በቅሎዬን ጨርሼው በቅሎውን ሰውየው መቱትና ሴትዮዋም ያንን አዩ አሉ። ዋ ብለዋቸው አንዴ፣ ሁለተኛ ዋ ብለዋቸው፣ ሶስተኛ ላይ ስታጠፋ በቅሎዋን ግንባሯን አሏት፣ ሞተች።
ከዛ ሴትዮዋ 50ኛ ዓመታቸው ላይ interview ሲደረጉ ተጣልተው ያውቃሉ ወይ? No፣ ተጣልተን አናውቅም። ለምን? በተጋባን የተወሰነ ጊዜ የሆነ ጥፋት አጠፋ፣ ዋለኝ። ከዛ ሁለተኛ ደግሞ የሆነ ቀን አጠፋ፣ ዋለኝ። አሁን የቀረኝ chance ስንት ነው? አንድ chance ናት። ይኸው ስንት ዓመት ሆነኝ አጥፍቼ አላውቅም። ምክንያቱም ካጠፋው ምን ሊደረግ ነው? ይሄ ኮንትራት ነው። እግዚአብሔር በወደደን መውደድ መዋደድ ካለብን ጋብቻችንን ከኮንትራት ወደ covenant ወይንም ደግሞ ከውል ወደ ቃል ኪዳን ማምጣት አለብን። ይሄ ቢገባን ማለት ነው ባላችንን ስናየው እያጠፋ ራሱ ደስ ይለናል። እያጠፋ እያለ ይሄ ነው። ለምሳሌ የሐኪም ቤት ቀጠሯችን ኮንትራት ነው። ልክ ሐኪም ቤት 8 ሰዓት ድረስ ተብለን 8:30 እንኳን ስንደርስ ስላላሟላን ዛሬ አትታከምም ተብለን እንሸኝ። ልክ ነው። ጥርስ ቤት ልጆቻችንን ስንወስድ ራሳችንን ቀጠሮ ሲኖረን አላሟላን። እናት ግን covenant ስላላት ከልጇ ጋር ቢያጠፋ ራሱ ተከትሎ ሄዳ ታመጣዋለች። እያጠፋ ያጨሰውን አጥፍታለት ነገ ይሻሻላል ትላለች። ምን ስላለባት ነው? ላይዋ ላይ ቃል ኪዳን አለባት ልታሳድገው። ምክንያቱም እግዚአብሔር አሁንም እንድንኖር የሚፈልገው በዚህ መንፈስ ነው። ጸጋ ይብዛልን። ከኔ ጋር እጆቻችንን እናንሳና አንዴ ልባርካችሁ። እግዚአብሔር ሆይ ወደ ቃል ኪዳን ህይወት ክተተን፣ ከኮንትራት ህይወት አውጣን። In the name of Jesus ይህ ያንተ የቃል ኪዳን መንፈስ ይግባን። አሜን።
የእግዚአብሔር ስም የተባረከ ይሁን። እርግጠኛ ነኝ እየተጠቀምን ነው አይደለ? እግዚአብሔር ይመስገን። ሌላው አንድ ነገር ጋብቻን በተመለከተ ይሄ foundational truth የሚለው ላይ አንድ ነገር ልጨምር። ጋብቻ ሁሉን አውቀን የምንገባበት ቦታ ሳይሆን የምንማርበት ቦታ ነው። ሁል ጊዜ አዳዲስ ነገር እያወቅን የምንሄድበት ቦታ ነው። ጌታ ይመስገን። አሁንም ፓስተር ያለውን ነገር እደግመዋለሁ። By the way ቃል ኪዳኔ ምንም አማራጭ የለኝም። ከእልፍ መርጬ ነው ያገባው። አሁንም እንደገና ቆጥሬ ጨምራለሁ። ስለዚህ ተመችቶኝ ነው የምኖረው። Thank you። የክርስቶስን ፍቅር በአንተ እያየው ስላለ ደግሞ ይሄን ጌታ ያውቃል። ስለዚህ ጌታ ይባረክ። እናቴ እንኳን አይ ትላለች፣ እግዚአብሔር እኮ ጸሎቴን መልሷል ትላለች። አይታን ማለት ነው። ስለዚህ እግዚአብሔር የቤተሰቤንም ጸሎት መልሶልኛል። ግን ደግሞ የእውነቴን አሁንም እናገራለሁ፣ ሂጂ እንኳን ብዙ እድል አለ ብባል እንኳን መንግስተ ሰማይ እንኳን እድል ቢሰጥ አንተኑ ነው የማገባው። እግዚአብሔር የተባረከ፣ ጌታ ይባረክ። ጌታ ይባረክ። ስለዚህ የምንማርበት ቦታ ነው ትዳር። ጌታ ይመስገን። ሁሉንም አውቀን አንገባም። ልጅ ማጠብ እዛው ነው የተማርነው፣ ማብላት እዛው ነው የተማርነው፣ ባል እንዴት እንደሚያዝ። ስለዚህ እየተማርን ሳለ ደግሞ የምናጠፋው ነገር አለ። እየተማርን እያለ የምናጠፋው ነገር ግን ነገ perfect የሚሆን ነገር የምናወጣው እዛ የምንማርበት ነገር ውስጥ ነው። ስለዚህ marriage የመማሪያ ቦታ ስለሆነ፣ የትምህርት ቦታ ስለሆነ ልናቅ የሚገባው ነገር አውቆ የመጣ ሰው አይደለም የምንቀበለው። ስለዚህ መሰረታዊ እውነት ሊኖረን የሚገባው የማታውቀውን ነገር ልታስተምራት፣ የማያውቀውን ነገር ልታስተምሪው እንጂ ደግሞ የምትፈርዱበት ሰው አይማርም። እንዴት ይሄ ያቅተሃል የሚባል ሰው ለመማር ልቡን ይዘጋል። ነገር ግን you know what፣ እንደዚህ እናድርገው፣ እንዲህ እናድርገው ስትሉ የምትማሩበት ቦታ ነው። ለምሳሌ እኔ ገና ባለቤቴ ጋራ ሳንጋባ እጮኛ ሆነን ስራም አልነበረኝም። ኮሌጅ እየተማርኩኝ ከሚሰጠኝ የታክሲ ብር ገንዘብ save እያደረግኩኝ ለረጅም ጊዜ save አድርጌ gift ገዛውለት እና gift ገዝቼለት church አገልግሎ ሲጨርስ gift ኡን ሰጠሁት። ፈቃደኛ ከሆነ እንዴት እንደተቀበለ እሱ ሊያሳያችሁ ይችላል። እና እኔ በጣም አክብሬ ነው እቃውን ጠቅልዬ ቀኑን ሙሉ ስጠቀልል ነው ያልኩት። እኔ በርኒ አብረን ስንጠቀልል የዋልነው ማለት ነው። ከዛ በኋላ ግን ወስጄ ስጦታውን ሰጠሁት። ስሰጠው "Hey፣ ምንድን ነው?" አለኝ። ስጦታ ነው። "Okay፣ እዛ ጋር አድርጌው" አለኝና he just left። ምክንያቱም የሚያናግራቸው ሰዎች ነበሩት፣ የሚያማክረው ሰው ነበር። እኔን ረሳኝ። ከዛ በቃ በጣም ከፋኝ። ምክንያቱም ስንት ወር ያንን እቃ ለመግዛት እንዳጠራቀምኩ እግዚአብሔር ነው የሚያውቀው። አንደኛ፣ ሁለተኛ ቀኑን ሙሉ ከበርኒ ጋር እጥፋቱ እንዳይበላሽ ስናስተካክል ነው የዋልነው። ግን ስጦታውን ልክ ስሰጠው በእጁ ራሱ መቀበሉ ትዝ አይለኝም። እዛ ጋር አድርጊው የሚለው ቃል ግን ሁሌ አለ፣ እዚህ አለ፣ አልረሳውም። ጌታ ይባረክ።
በኋላ ግን ወደ ቤት ሄድኩኝ። ቤት ሄድኩ፣ በጣም ከፋኝ። ስንሄድ ራሱ በርኒ በኋላ እንዴት እንደማጽናናሽ አላቅም። I'm sorry ሜርሲ ያለኝ። ቤት ቢደውል አላናግርም እላለሁ። ያኔ ሞባይል የለም። በአሁን ዘመን ስለተጋባን ሞባይል የለም እና ቤት ቢደውል የለችም ይባላል፣ ምን ይባላል። በኋላ the next day በዓል ነው፣ Christmas ነው። ስለዚህ ቤት መጣ። ምን ሆነሽ ነው ስልክ ማታናግሪኝ? እኔ አኩርፌያለሁ። ምንም አልገባውም፣ ምንም ምንም አልገባውም ያኮረፍኩበት ምክንያት። ከዛ ምንድን ነው ምክንያትሽ ንገሪኝ አለኝ። በኋላ ስጦታ እንደዚህ አድርጌ ስሰጥህ ምንትፍ አድርገህ ነው የተቀበልከኝ፣ በዛ ላይ ደግሞ እዛ ጋ አስቀምጮ ነው ያልከኝ እና it's not right፣ በጣም አዝኛለሁ አለ። You know what አለ፣ አንድ ቀንም ሴት ሆኜ አላውቅም። እኛ ቤት ደግሞ ሴት የለም፣ ሰባታችንም ወንድ ነን። ስለዚህ እኔ ሴት እንዴት እንደሚያዝ አላውቅም። Just teach me፣ ስሳሳት እንዲህ ነው የሚሰማኝ በይኝ፣ ካኮረፍሽኝ አይገባኝም አለ። ተፈወስኩ ተፈወስኩ። መንፈሱ ሳንጋባ ጮሆ ወጣልኝ። ስለዚህ ከዛን ቀን ጀምሮ እንዴት ነው የማስበው? እንዴት ነው የማስበው? ኦ ብርሽ ይሄንን የሚያደርገው ስለማያውቀው ነው። ስለዚህ ልንገረው። እኔም ደግሞ ማላቃቸውን በጣም ብዙ ነገር አስተምሮኛል። የእውነተኛ አስተማሪ እንደሆነ ደግሞ ህይወቴ ላይ ባያችሁት ለውጥ እናንተ ራሳችሁ ትመሰክራላችሁ። ስለዚህ ትዳር የምንማርበት ቦታ ነው። ያለ ምክንያት መውደድ እንማራለን። ለራስ ብቻ ከማሰብ ወጥተን in terms of two ማሰብ የምንማርበት ቦታ ነው። ጌታ ይባረክ። አንዱን የማገልገል፣ አሜን። ምናልባት የቤት የመጨረሻ ልጅ ሆነሽ ሁሉም ዕቃ አጥቦልሽ እኔ እዚህ ጋር ምናምን እንደዚህ ቁጭ በይ ብለው አሳድገውሽ እዚህ ቤት ስትገቢ ወደ ዕቃ አጣቢነት፣ ወደ ዕቃ አንሺነት ልትቀየሪ ትችያለሽ። ስለዚህ የምትማሪበት ቦታ ነው። Just do it። አሜን። አዎ ጽግሽ በደንብ ስሚ። ስለዚህ ሁሉም አግዟችሁ፣ ሁሉም ረድቷችሁ ታድጉና የምትማሩበት ቦታ ነው። ሌላውን ሰው ማገልገል የምትማሩበት ቦታ፣ ልጆቻችሁን ታገለግላላችሁ፣ ባላችሁን ታገለግላላችሁ። ሌላው respect and submission የምንማርበት ቦታ ነው። ሰው ማክበር የሚባል ነገር፣ by the way፣ የማታውቁትን ሰው ማክበር ቀላል ነው፣ በጣም ቀላል። የምታውቁትን ሰው ማክበር ግን it takes another level፣ ሌላ grace ይጠይቃል። ለምን ዳዊትን ሚልኮል ማክበር እንዳቃታት ታውቃላችሁ? ራቆቱን ስለምታውቀው። የተከተሉት ህዝቦች ግን ራቁቱን አያውቁትም። ሰልፍ ላይ ነው የሚያውቁት። የምታውቁት
የሚገናኙትም
አንዳንድ ጊዜ ነው። ሲተኛ ሲያንኮራፋ አያውቁትም። አሜን። ርቦት እንዴት ቶሎ ቶሎ እንደሚበላ አያውቁትም።
Deodorant ረስቶ አያውቁትም።
Deodorant ረስቶት አያውቁትም። ጥርሷን ሳትፍቅ አያውቋትም። እሱ ግን ያውቃታል። ስለዚህ disrespect ለማድረግ ሰውን በዛ ሁኔታ ቀላል፣ አላቀሽም እንዴ ለማለት ቀላል ነው። ለዚህ ነው ሰዎች የሚችሉትን ያህል ይቀርቡና sin of familiarity ውስጥ የሚገቡት፣ የቤተሰባዊነት ኃጢአት ውስጥ ይገባሉ። ለምን ቢባል አወቅኩ ጨረስኩኝ ብለው ስለሚያስቡ ማለት ነው። ግን የምታውቁትን ሰው ስታከብሩት አያችሁ፣ respect ታውቃላችሁ፣ submission ታውቃላችሁ ማለት ነው። ስለዚህ እሱን የምንማርበት ቦታ ነው። እግዚአብሔር የተባረከ ይሁን። ሌላው ይቅርታ የምንማርበት ቦታ ነው። ምክንያቱም ቶሎ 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 የሚያጠፋ ሰው ያለበት ቦታ ቢኖር marriage። አንተ ይሄንን ዕቃ እዚህ ጋር ታስቀምጥ አላልኩህም? 6 ወር ይሞላላችኋል። 6 ዓመት ያስቆጥርላችኋል። 6 ዓመቱን በሙሉ ይቅርታ ማለት የምትማሩበት ቦታ ነው። ሌላው unity የምትማሩበት ቦታ ነው። አንድ በመሆን ምን አይነት ድል ውስጥ እንደምትገቡ የምታውቁበት ቦታ ነው። በጣም ፈጣን የጸሎት መልሳችሁ የቱ ነው በሉን። እኛ ቤት እኔና ብርሽ አንድ ልብ ሆነን የጸለይንበት ጸሎት፣ even በአንድ ሀሳብ ላይ ስንስማማ ነገሮች ሁሉ መሆን ይጀምራሉ። ለምን ቢባል unity power ስላለው ማለት ነው። ጌታ ይባረክ። ትጋትን እንደገናም ደግሞ example የመሆንን እድል የምናገኝበት ቦታ ቢኖር marriage ኣችን ነው። እግዚአብሔር ይመስገን። እንግዲያውስ ይሄንን ከተናገርኩኝ በኋላ ጌታ ይመስገን ትዳር ያልሆነ ነገር ልንገራችሁና ከዛ በኋላ marriage is not ብለን ርዕስ እናድርግና የመጀመሪያ ፍቅር መቀበያ ቦታ ብቻ እንደሆነ አስባችሁ አታግቡበት። ስለዚህ ለመቀበል የምትገቡበት ቦታ ሳይሆን ለመስጠት የምትገቡበት ነው። ስለዚህ ለመቀበል የምትገቡበት አይደለም። እግዚአብሔር ከኛ የሆነ ነገር ለመቀበል አይደለም የወደደን፣ ሊሰጠን ነው የወደደን። ስለዚህ ጋብቻ የምንቀበልበት እንትን አገኛለሁ፣ ቆይ ህይወቴን አሻሽልበታለሁ፣ እሱን አግብቼ ብረት መዝጊያ ይሆንልኛል ብለን የሆነ ችግር የምንጠላጠልበት መፍትሄ አይደለም።
ምክንያቱም አንዳንድ ጊዜ እንደሱ ብለን እንገባበትና መውጫው ማጠፊያው ያጣናል። ስለዚህ ለመስጠት እንጂ ለመቀበል የምንገባበት ቦታ አይደለም። ሌላው ትዳር ያልሆነው ደግሞ የማሸነፊያ ቦታ አይደለም። It's not a place of winning። አሜን። Argument ማሸነፊያ፣ የኔ idea ብቻ ካልተደረገ ማሸነፍ የሚባለውን ጥማት የምንረካበት ቦታ፣ የምንጠጣበት ቦታ አይደለም። መስቀል መሸከምና ለራስ መሞት የሚባለውን ቦታ የምንለማመድበት ቦታ ነው። ሐዋርያው ጳውሎስ በየዕለቱ እንገደላለን አለ። አሁን እንደሱ ዘመን ስደት ባይኖርብንም ግን marriage ኣችን ውስጥ ለራስ መሞት የሚባል፣ selfish አለመሆንን የሚባል አለ አይደለ? እኔ የሚለውን ማንነት ለመግደል የተዘጋጀልን ቦታ ነው እንጂ የማሸነፊያ I am a winner ብለን እጅ እንደዚህ የምናደርግበት ቦታ አይደለም። ለዚህ ነው አንዳንድ ሰዎች የአንድ ነገር ያውቃሉ፣ አላልኩህም ነበር፣ ብዬህ ነበር፣ ሰው አትሰማም ይላሉ። ለማሸነፊያ አይደለም። Already በቃ እሱ በልቡ ብሎታል። ሰምቻት ቢሆን ተሳስቻለሁ ብሏል። ማሸነፊያ አንዳንድ ነቢያቶች አይታችኋል። እግዚአብሔር አጠፋችኋለሁ፣ ቆርጣችኋለሁ፣ እንዲህ አደርጋለሁ ብሏል ይሉና ልክ የሆነ ነገር ሲፈጠር ተናግሬ ነበር፣ ትንቢቱን ብዬው ነበር፣ ግን እኮ እግዚአብሔር ምናልባት ሲቆርጥ ራሱ ያሳያቸው እንዲያፈርሱት ነው እንጂ ሰዎቹ እንዲቆረጡ አይደል። ስለዚህ የራሳችንን ትክክለኛነት ለማረጋገጥ የሰው ጉዳት አያስፈልገንም። አሜን። እኔ ትክክል ለመሆኔ፣ የኔ ትንቢት ስጦታ ትክክል መሆኑን ለማረጋገጥ የሆነ መኪና ሲጨፈልቅ አይቻለሁና ሰውየውን ጨፍልቆ proof ማስደረግ የለብኝም። ይልቅ የሚጨፈልቀው ነገር አልፎ እኔ ውሸታም ብሆን ይሻላል። It's not a place of winning። አሜን። ነግሬህ ነበር፣ እሱን ነገር አታርገው ብዬ፣ አትክፈል ብዬ ነበር። አሜን። አንወቃቀስ ማለት አይደለም፣ ግን በከሳሽነት መንፈስ አንገለጥ። እግዚአብሔር የተባረከ ይሁን። ሌላው ፓስተር በደንብ አስተምሮታል። የኮንትራት ቦታ አይደለም፣ የ covenant ቦታ ነው። እግዚአብሔር የተባረከ ይሁን። በመጨረሻ የጭንቀትም የ suffering ም ይሄ መከራ የምንቀበልበትም ቦታ አይደለም። አሜን። አንድ ሰው ነበር ሊያገባ የሰርግ ዕቃ እየሰበሰበ ሰው አገኘው። ያገኘው ሰው ለሰርግህ እየተዘጋጀህ ነው፣ እንዴት ነው ታዲያ ጋብቻ ዝግጅት ሲለው፣ ያው አንድ ብቻዬን ሆኜ በብረት ምጣድ እየተጠበስኩ ነበር፣ ሁለት ሆነን ልንጠበስ ነው አለ። መጠበሻ ቦታ አይደለም፣ ማዲያት ማውጫ ቦታ አይደለም፣ መከራ መቀበያ ቦታ አይደለም። እግዚአብሔር marriage ን ሰርቶ ያደረገው ኤደን ገነት ውስጥ ነው፣ መናፈሻ ነው። ባለትዳሮች አላችሁ? እስቲ እጃችሁን ወደ ላይ። Okay፣ ለነገሩ ሁሉንም ይመለከታል። ያላገባም እጅ ወደ ላይ። የኔ ቤት በሉ መናፈሻ እንጂ መጠበሻ አይደለም።
የኔ ቤት መናፈሻ እንጂ
አሜን አሜን። በቃ መጽሐፍ ቅዱስ ሲናገር ሁለታቸውም ራቁታቸውን ነበሩ፣ አይተፋፈሩም ነበር ይላል። ኤደን ገነት የ freedom ቦታ ነው። በጣም የሚገርማችሁ ደግሞ የተከለው ዛፍ ላይ እግዚአብሔር ይባረክ ከሁሉ ነገር እንዲበሉ ፈቅዶላቸዋል። የማይነካ ነገር ግን አለ። አሜን። Marriage ውስጥ ሁሉ ተፈቅዶልናል። ማለፍ ግን የሌለብን boundary ዎች አሉ። ሌላው የ resource ቦታ ነው። የ resource ቦታ ነው። አራት ወንዝ አለው። አሜን። ወርቅ አለው፣ diamond አለው። በአራት በኩል ተከፍሎ ኤደን ገነቱን የሚያጠጣ ወንዝ አለበት። ይሄ ማለት ወንዝ ማለት resource ማለት። ለዚህ ነው አንድ ሰው ልክ ጋብቻን ወስኖ ሲገባ የሌለው ሀብት ይወድቅበታል። ብቻውን ማኖር ያቃተው ሰው ሁለት ሆኖ ሲጋባ ቤቱን እግዚአብሔር ይባርክለታል። ለምን ቢባል marriage ውስጥ resource አለ። አሁን ፈርታችሁ ነገሬ እስኪስተካከል አላገባም ያላችሁ ወንዶች ካላችሁ መባረክ ከፈለጋችሁ አግቡ። በደንብ መባረክ ከፈለጋችሁ ውለዱ። Yeah፣ ምክንያቱም እግዚአብሔር ባራኪ ስለሆነ ማለት ነው። እግዚአብሔር ባራኪ ስለሆነ ማንንም ባዶ አድርጎ ስለማያውቅ። ስለዚህ ትዳር suffer የምናደርግበት ቦታ አይ ምን ታደርገዋለህ እንግዲህ እኮ በቃ አገባንና ታሰርን። Please፣ የመፈቻ ቦታ ቢኖር ትዳር ነው፣ መታሰሪያ ቦታ አይደለም። ግን ሁል ጊዜ እንደምናስበው ነው ነገር የሚሆንብን። እኔ የድሮ ነፃነቴ ይሻለኝ ነበረ። ማን አሰረ? አልታሰርክም። በሌላ መልክ ነፃነት ኖረ። ስለዚህ please ይሄንንና ትዳር እስር ቤት አይደለም። ጌታ ይባረክ። ወይም ደግሞ suffer የምናደርግበት የምንጨነቅበት ቦታ አይደለም። ኮንትራት አይደለም። አሸናፊነታችንን የምናሳይበት ቦታ አይደለም። እንደገናም ለመወደድ የምንገባበት ሳይሆን የተቀበልነውን ፍቅር ለመግለጥ የምንገባበት ቦታ ነው ማለት ነው። እግዚአብሔር የተባረከ ይሁን። ወደሚቀጥለው ርዕስ ከመሄዳችን በፊት
እሺ፣ በተለይ ሁለት ነገር ልጨምር የምፈልገው ማሸነፊያ አይደለም የሚለው ላይ ጥሩ ነው። Covenant ቅድም እንዳስቀመጥኩት ስለሆነ ማሸነፊያ አይደለም ማለት ማሸነፍ ለሚፈልግ ሰው ኦሎምፒክ ቢወዳደር ጥሩ ነው። ወይንም ደግሞ ዳኛ ወይ ጠበቃ እንደዚህ አቃቤ ሕግ ቢሆን ጥሩ ነው። ለማሸነፍ ጥሩ ቦታ የስፖርት ሜዳ፣ የፍርድ ቤትና ከተቻለ ደግሞ ቢጸልይ። ምክንያቱም ማሸነፍ እዛ ይቻላል። ሰይጣንን at least ታሸንፋለህ። በትዳር ግን መሸናነፍ የለም። እንዲያውም በትዳር ማሸነፍ ያለው ስንሸነፍ ነው። አሜን። ማሸነፍ ከተፈለገ ብዙ ችግር አለ። የሀገር የቤተ ክርስቲያን ችግር እናሸንፍ። ልናሸንፍ የሚገባበት ብዙ field ኦች ስላሉ ማለት ነው። ቄሱ ወይንም ፓስተሩ church ላይ በአብ በወልድ በመንፈስ ቅዱስ ስም ባርኪያችኋለሁ፣ ከዚህ በኋላ ባለትዳር ናችሁ አሉን እንጂ ከአሁን በኋላ ፊሽካውን ነፍቼዋለሁ ተጣሉ አላሉ፣ ተወዳደሩ አላለም። ማሸነፊያ ቦታ እና መሸነፊያ ቦታ አይደለም። ስለዚህ እስካሁን ድረስ የቦክስ ring ውስጥ ያላችሁ ሰዎች ዛሬ ባትወዱም እኛ አውቀን ፎጣውን ወርውረነዋል። ጨዋታው አልቋል። አሜን። ፎጣ ከተወረወረ ምንድን ነው? ጨዋታው አልቋል። ስለዚህ በማሸነፍ መንፈስ የጥብቅና spirit ያለባችሁ ካላችሁ ጥብቅናውን በፍርድ ቤት እንድታረጋግጡ ትልቅ ነገር ለመናገር እፈልጋለሁ። ለማሸነፍ ስንጣጣር አሸናፊ ስለሌለው በህይወት loser ነው የምንሆነው። ስለዚህ ፕሮግራሙ ቦክሱ ሲያልቅ "the winner is" ተብሎ አንደኛው እንደሚነሳ፣ ትዳር ላይ ግን ጥል ሲኖር "the losers are" ነው የሚባለው። Is ኡ ራሱ ይጠፋል። ምክንያቱም ሁለቱ ምን ስለሚያደርጉ፣ lose ስለሚያደርጉ ማለት ነው። ስለዚህ በትዳር ማሸነፍ፣ እኔ ሜርሲን በክርክር ቅድም እንዳለችው እኔ ያልኩት ነገር ስላልሆነ ምናምን የምናሸንፍበት ቦታ አይደለም። እንዲያውም እንደዚህ በማድረግ እንሸነፍ ብዬ አስባለሁ። አሜን አሜን። ለምሳሌ በፍቺ፣ በመለያየት፣ በመኮራረፍ፣ ቤት ጥሎ በመሄድ አሸናፊ መሆን አይቻልም። እነዚህ ነገሮች ማሸነፍ፣ ለተሸናፊ ግን ሽልማት የሚሰጥበት ቦታ ነው። አሜን። ለአሸናፊ ሳይሆን ለተሸናፊ። ስለዚህ ፓስተር ምን አድርገን እንሸነፍ ካላችሁ ቀድማችሁ ይቅርታ በመጠየቅ አሸንፉ። አሜን። ተሸነፉ። ቀድማችሁ በቃ ተሸነፉ። በማገልገል ተሸነፉ። ዝቅ ብላችሁ የራሳችሁ ፈቃድ በመተው አሸንፉ። አሜን። መሸነፍ ጥሩ ነው። እንደዚህ አይነት ነገር በአንድ ትንሽ ነገር ላለመሸነፍ ወስነን ተጣልተናል። ምግብ ቤት ገብታችሁ አንድ ምግብ እንደምትበላው አንተ ፍርፍር መርጠሃል፣ እሷ ጥብስ መርጣለች። ሁለቱም የተፈረፈረ ነው። ያ እንጀራ ተፈርፍሯል፣ ይህ ስጋ ተፈርፍሯል። ስለዚህ ሁለቱንም ብትበሉት ምንም ችግር ስለሌለ አንደኛው መሸነፍ ማሸነፍን ያመጣል። ስለዚህ የባለቤታችሁ ችግር ባለመናገር እንሸነፍ። የባለቤቶቻችንን ቤተሰቦችን ባለመተቸት እንሸነፍ። የእነሱን ችግር በማጉያ መነጽር እያየን የእኛን አንደብቅ። አሜን። ገብቷችኋል? እንዳልገባችሁ ናችሁ እንጂ የሰውን ጥፋት በማይክሮስኮፕ የሚያያል የራሱን ጥፋት የሚሸፍን ማለት ነው። ስለዚህ ተሸንፎ ማሸነፍ የኢየሱስ መንገድ ነው። ስለዚህ ለመሸነፍ እናስብ። ኢየሱስ ተሸንፎ ነው ያሸነፈው። አሜን። ወርዶ ስለኛ ዝቅ ብሎ ነው ያሸነፈው። ስለዚህ እናንተ ተሸንፋችሁ ትዳራችሁ ከቆመ ትልቅ ማሸነፍ አይደል? እናንተ ተሸንፋችሁ በረከት ከመጣ ደስ አይልም? በመሸነፍ ኢየሱስ ተሸንፎ እኛ መንግስተ ሰማያት አስገባል። ለሞት ያውም ለመስቀል ሞት፣ በቃ ለባዶነት፣ ለትንሽነት። ስለዚህ ትንሽ መሆን መሸነፍ ትልቅ ነገር ነው። አሜን። እናንተ ተሸንፋችሁ ዝቅ ብላችሁ ልጆቻችሁ አባት ኖሯቸው እናት ኖሮ፣ አሜን፣ ትዳር ላይ በረከት ኖሮ ሰላም ማደር ሰላም መዋል እንዴት ትልቅ ነገር ነው። ስለዚህ ዛሬ ራሳችንን አሸንፈን እንሂድ። ክብር ለእግዚአብሔር ይሁን። አሜን። አንዳንድ ሰው ላለመጣላት ከወሰነ፣ በቃ ዝቅ ለማለት ከወሰነ ነገሮች ያልቃሉ። ልጁ መጣላት አልፈለገም እና የሚሰሩት ሁለቱም ኮብልስቶን ላይ ነው። ኮብልስቶን ማለት ድንጋዩን ፈልጠው ትንንሽ አድርገው መንገድ የሚሰሩበት ማለት ነው። ምን አለው? እየተጣሉ እየተጨቃጨቁ ድንጋይ ቢኖር ኖሮ ፈነክት ነበር አለው። Already ልጁ ኮብልስቶን እየሰራ ድንጋይ በድንጋይ ነው። ግን ላለመጣላት ስለፈለገ ምን አለው? ድንጋይ ቢኖር ኖሮ ፈነክት ነበር አለው። ሳቁና በዛው ተለያዩ። አሜን። ስድብ ብችል ኖሮ ሰድብ ነበር እንደማለት ነው። ማለት ስድብ እኮ ውስጣችን የተቀባበላል። አንተ ትር ብሎ ሊሞት ማለት ነው የሚችል እና መሳደብ ብችል ኖሮ እግዚአብሔር ረድቶኝ አልተሳደብኩም እንጂ 4 ኪሎ አድጌ praise God ብሎ ራስን እንቅ ማድረግ ትልቅ ማሸነፍ ነው። እና እኔ ትዳሬን ከያዝኩበት ነገር አንደኛውና ዋነኛው መሸነፍ።
መሸነፍ ማሸነፍ ነው። እንበለው አንዴ፣ መሸነፍ ማሸነፍ፣ ዝቅ ማለት ማሸነፍ። ስለዚህ ዛሬ ትዳራችን 16 ዓመት ልክ ነው፣ 28 ዓመት፣ 90 ዓመት የሚሞላ ትዳር የሚኖረን አንዳችን ወይ ከሁለታችን ወይንም አንድ ቀን እኔ አንድ ቀን እሷ እያለ ስንሸነፍ ምን እናደርጋለን? እናሸንፋለን። ይሄ ትልቅ የህይወት ትልቅ ነገር ነው ብዬ አስባለሁ። ስለዚህ ይህንን ነገር እንድናስብ አንድ ነገር ብቻ ልጨምርና ሜርሲ ታጠቃልላለች። እግዚአብሔርን ደግሞ እንፈልጋለን። በትዳራችሁ ምንም ትልቅ ቦታ ላይ ብትደርሱ ደግሞ we need God, we need God። እግዚአብሔርን እንፈልጋለን። እግዚአብሔር ያስፈልገናል። አንዳንድ ጊዜ ሲሳካልን ምን ሲልልን ምን ሲልልን ትዳሩ ላይ እግዚአብሔር እንደማንፈልግ እናስባለን። በተለይ ፍቅር ሞቅ ሲል church ሁሉ እንቅር ሲል እንቀራለን። የሚያኖርሽ የባልሽ ፍቅር ሳይሆን የእግዚአብሔር ፍቅር ነው። እሑድ ጠዋት church ቀርተህ ፊልም ቤት የምትገባ ከሆነ እግዚአብሔር አያስፈልገኝም እያልክ፣ we need God። ኬንያ የኖሩ ሰዎች አሉ፣ እኔ አልነበርኩኝም። Jesus እስከ process ይላሉ አሉ። ሁሉም አይደሉም፣ ተወሰኑት። ምክንያቱም ጌታን እዛ ይቀበላሉ። ከዛ ታምሮ ነው ወደ ሌላ አገሮች ይሄዳሉ። እስከ process ራሳቸው ሲበሻሸቁ ነው የሰማሁት፣ እዛው የኖሩት ሰዎች ማለት ነው። እና ኢየሱስን እስኪሳካልን፣ ፍቅር እስክናገኝ፣ ባል እስክናገኝ መሆን የለበትም። ኢየሱስ እስከ መጨረሻው። እግዚአብሔርን የምንፈልገው በችግራችን ወቅት አይደለም። ለዚህ ነው የእግዚአብሔር ሰው ፓስተር ሲንገሌ ባሏ በጣም ፍቅር ሲሰጣት፣ እንዲያውም እሱ በሚናገረው ስኳሬ ወተቴ ምኔ ሲባባሉ church ትቀራለች አለ። መታ መታ ወጋ ወጋ ሲያረጋት በነገር church ሮጣ ትመጣለች አለ። ከዛ አንድ ሰሞን church ሲጠፋብኝ እግዚአብሔር ሆይ ወጋ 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 ነው church ትመጣለች። ብዙ ጊዜ እግዚአብሔር የምንፈልገው ሲቸግረን ሲቸግረን እሱ መሆን፣ እግዚአብሔር ለቤታችን ሁሌ ያስፈልገናል። እስቲ በሉት አንድ ጊዜ፣ እግዚአብሔር ሆይ ሁሌ ታስፈልገኛለህ። ሀብታም ስሆን ታስፈልግ፣ ሲደላኝ፣ ሲመቸኝ፣ honeymoon ላይ ስንሆን ታስፈልገኛለህ። ስለዚህ we need God. This is one of the wisdom። ያንን ለማረጋገጥ እነዚህ አራት ነገር አድርጉ። ክብር ለእግዚአብሔር ይሁን። የቤታችሁን የራሳችሁን devotion ስሩ። ጠዋት ጠዋት ከምግብ በላይ ከትምህርት በላይ የቤት devotion፣ ያኔ እግዚአብሔር ያስፈልገኛል እያልን ነው። ጸሎት መቆም የለበትም። ሌላው church ያስፈልጋችኋል። እግዚአብሔርን real የሚወድ ትዳር እሁድ ጠዋት church አይቀርም። በ church ያገለግላልም ይገለገላል። አልሰማችሁ? Church ን ያገለግላልም ይገለገላል። ነገር ሲሞላለትም ያገለግላል፣ ሳይሞላም ያገለግላል። ስለዚህ church እግዚአብሔርን ወዳለው ያስፈልገኛል ካልን ከ church ጋር፣ ክብር ለእግዚአብሔር ይሁን። በኋላ እድል ካገኘው የሚቀጥለው እናገራለሁ። ከሰዓት አንጻር ይሄንን ላቁመውና ወደሚቀጥለው እንሄዳለን።
እግዚአብሔር ይባረክ። እንግዲያውስ ሁለት ነገር ጨረስን ማለት ነው። የመጀመሪያው foundational truth፣ ሁለተኛው ነገር ደግሞ marriage is not አለን። በቃ ያልሆነውን ነገር ተነጋገርን። አሁን ደግሞ ለትዳር የሚሆን ጥበብ። ስለዚህ የመጀመሪያው ጥበብ ፓስተር የነገረን ጥበብ ነው። እግዚአብሔር ያስፈልገናል። አሜን። የቱም ትዳር ያለ እግዚአብሔር አልተሳካለትም። ምናልባት ትዳራችሁ ምርጥ እንዲሆን ፈልጋችሁ ዛሬ ማለዳ ስለ ትዳር እንደው ብሰማ ብላችሁ የመጣችሁ ጌታ ኢየሱስን የማታውቁ ሰዎች ብትኖሩ ራሱ ካላችሁ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ከእግዚአብሔር ጋር ያለን relationship ነው መልካም እንድንሆን የሚያደርገን። አሁን ይህንን በክርስቶስ ያላመኑ ሰዎች ኦንላይን ላይ ሆነን እንኳን ከሰማን በራሳችን አንችለውም። ሰው በራሱ ይቅር እያለ መኖር አይችልም። ሰው በራሱ ላለማሸነፍ ለመሞት መጣር፣ እንዴት ነው ሞቶ የሚኖረው? በክርስቶስ ስንሆን ነው እሱ ጸጋ የሚለቀቅልን። ያለ ምክንያት በሚወድ ፍቅር መውደድ አንችልም፣ ክርስቶስ በውስጣችን ከሌለ። ያለ ምክንያት በመውደድ ፍቅር እንኑር የምንልበት ትልቁ ምክንያት ክርስቶስ በልባችን ስላለ ነው። Already deposit ተደርጓል። ብቃቱ ችሎታው ውስጣችን ስላለ ነው ማለት ነው። ስለዚህ እግዚአብሔር ያስፈልገናል። ልንገራችሁ፣ we need God። አሜን። እስቲ አጠገባችሁ ያለውን ሰው እግዚአብሔር ያስፈልገናል በሉት። Yeah, we need God, we need him። አሜን። እግዚአብሔር ይባረክ። ሚስት ለመሆን እግዚአብሔር ያስፈልግሻል። እናት ለመሆን እግዚአብሔር ያስፈልግሻል። ባል ለመሆን እግዚአብሔር ያስፈልግሃል። አባት ለመሆን እግዚአብሔር ያስፈልግሃል። ጌታ ይባረክ። እንደገናም ደግሞ እንደ ባል ለቤት provide ለማድረግ በቤት ውስጥ ያለውን spiritual need፣ psychological need፣ ይሄ ደግሞ physical የሆነውን need ለማሟላት እግዚአብሔር ያስፈልግሃል። እንደ ሚስትም ደግሞ እግዚአብሔር የተባረከ ይሁን። ልጄ ሆይ የእናትህን ምክር ቸል አትበል ይላል የእግዚአብሔር ቃልና ምክር እንዲኖርሽ እግዚአብሔር ያስፈልግሻል። ምክንያቱም እሱ የጥበብ ሁሉ መጀመሪያ ስለሆነ ነው ማለት ነው። እግዚአብሔር የተባረከ ይሁን። ያለ ልፋት የሆነ ኑሮ ለመኖር እግዚአብሔር ያስፈልገናል። በህይወታችንና በቤታችን ያለውን assignment ለመፈጸም እግዚአብሔር ያስፈልገናል። ስለዚህ እግዚአብሔር፣ አንዳንድ ሰዎች church ይመጣሉ፣ ሚስት ፍለጋ ያገባሉ፣ ከ church ይወጣሉ። ከዛ ደግሞ ልክ ትዳሩ ላይ ጭቅጭቅ ሲፈጠር church ይመጣሉ። እግዚአብሔር የችግራችን solution ቦታ ሳይሆን አፍቃሪያችን ነው። ለ relationship እንጂ ለጥቅም የምንፈልገው አምላክ አይደለም። ስለዚህ ቤታችሁ እግዚአብሔር ያስፈልገዋል። ፓስተር እንዳለ እግዚአብሔር እንደሚያስፈልገን ምልክቱ በየቀኑ በእግዚአብሔር ፊት ያለን devotion፣ የጸሎት ጊዜ፣ የቃል ጊዜ፣ not only that church መምጣት፣ church ን ማገልገል፣ በ church ን መገልገል። ይሄንን እነዚህ አይነት ነገሮች ስናደርግ ትልቅ ነገር ነው። ሁለተኛ wisdom ደግሞ ምን አይነት wisdom ነው ብላችሁ ካላችሁ በህይወታችሁ ላይ እግዚአብሔርን የሚፈሩ ሌሎች ቤተሰቦች ጓደኛ አድርጉ። አሜን። ሌሎች family ዎች፣ ሌሎች ባለትዳሮች ግን አመለካከታቸው አንድ አይነት የሆነ፣ እግዚአብሔራዊ የሆነ፣ ጌታን የሚፈሩ ሰዎች የ marriage ኣችሁ ጓደኛ አድርጉ። አንዳንድ ጊዜ በተለይ በቅርብ የተጋቡ ሰዎች እነሱ ብቻ ካሉ ዓለም የሚበቃ ይመስላቸዋል እና ሰውን ሁሉ አጠገባቸው ያለውን ሰዎች avoid ያደርጋል። ከዛስ እኛ ብቻ በቃ እና ልክ እንደተጋቡ ከዛ በፊት ከ church አይወጡም። ሰው ሰላም ብለው ነው የሚሄዱት። ልክ ግን ከተጋቡ በኋላ ሁላችንም እንጸልያለን ሲባል ከደረጃው በታች ነው የሚገኙት። ትዳራችሁ ሰው አይግፋ። የሰው ቤት ይሁን ቤታችሁ። እንግዳ ተቀበሉ፣ ግን መርጣችሁ ተቀበሉ። አሜን። ሁሉ ሰው በረከት ብቻ ይዞ አይመጣም። የጠብ መንፈስ ያለባቸው አሉ። አይተሽ የማታውቂውን የባልሽን ሸፋፋ እግር የምታሳይሽ የሆነ ሰው፣ የሆነ ሴት ቤትሽ ማምጣት የለብሽ። እንዴት ነው ግን የሚያናግርሽ የምትልሽ ሰው፣ እንደሱ አይነት ሰው ቤታችሁ ማምጣት የለባችሁ። ምክንያቱም ቀዳዳችንን የሚያሳየን ሰው ሳይሆን የሚያስፈልገው ሙላታችንን። አሜን። ምክንያቱም በተለይ ምንም ልታሻሽሉ የማትችሉትን ነገር የሚያጎላባችሁ ሰው አያስፈልጋችሁ። ጌታ ይባረክ። አንዲት ልጅ ነበረች እኛ ቤት እየመጣች አስቸገረች። አስቸገረች ሳይሆን she became our family friend። ግን ከመጣች በኋላ ሁል ቀን ስትመጣ የሌለኝን ነው የምትነግረኝ። የሌለኝን፣ ኦ እነ እንትና ቤት እንትን አይነት ሶፋ ገዝተዋል። ይሄ አልጋ የሚመስለውን ሶፋችሁን ብትቀይሪው፣ ፓስተር እንደው እምነት ቢኖርሽ እና ይሄን ሶፋ ብትቀይሪው ትለኛለች። ፍሪጃችሁ ከሁለት ድስት በላይ አይችልም እና አሁን የመጣ እነ እንትና ቤት ያየሁት ፍሪጅ አለ እና እሱን ብታረግ፣ always ጉድለቴን የሚነግር ማንነት ነበረ። ከዛ በኋላ ስቀይረው ራሱ ነይና እዩ ስላት አይታው ማለት ነው፣ wow ጌታ ይባረክ ይህንን ገዛችሁት እግዚአብሔር ይመስገን ብላ አይደለም የምትለው፣ ሌላውን ነገር ታስታውሰኛለች። ይሄኛው ነገር እንትን በኋላ አንድ ቀን እየጸለይኩ እያለ ገባኝ። በእሷ በኩል ሆኖ በትዳሬ ላይ satisfy እንዳልሆን፣ በቃ ያለኝ ነገር በቂ ነው እንዳልል የሚያቃልል መንፈስ እንደሆነ ገባኝ። ከዛ you know what አልኳት፣ በቃ please don't come to my house፣ ምክንያቱም ሁሌ ስትነግሪኝ ያለኝ ነገር ያንስብኛል። ከዚህ አትምጪ። ስለዚህ family friend ያስፈልጋችኋል ስላችሁ ሁሉም ጓደኛ መሆን ብቃት የሉም፣ ግን አሉ ደግሞ መጡ ማለት እንደው ገብተው ሲወጡ ራሱ ቤታችሁ በፍቅር እንዲሞላ የሚያደርጉ፣ የእውነት እንደሱ አይነት ሰዎች ወደ ህይወታችን መጥተው ስለሚያውቁ አሉ። ገብተው ሲወጡ ሰላም አለ ቤቱ፣ ጭቅጭቅ የለም። የሆነ ነገር ደስ ይላችኋል። ወሬ ትቀጥላላችሁ። ባለራዕዮች ናቸው። የሚነግሯችሁ ነገር አለች። ያላችሁን ነገር appreciate ያደርጉላችኋል። የልጆቻችሁ መልክ የቱ ጋር እንደሚያምር የማታውቁትን አይተውላችሁ ይሄዳሉ። ሂዊና ዜድ እኛ ቤት ሲመጡ ሁል ጊዜ ነበር በእኛ ነገር ተደንቀው የሚሄዱት። የልጆቻችንን dimple ኦች የመጀመሪያ ያሳዩን እነሱ ናቸው። አይኑ ብቻውን ትህትና ይናገራል ይሉናል። ምንም ነገር ቢያጡ የሚጠቁሙት ነገር የሆነ ውበት አውጥተውልን ይሄዳል። በኢየሱስም እንደሱ አይነት ሰው ይባርካችሁ። ደግሞ ስትበሳጭ በባሌ አኮረፍኩ ስትይ ስትነግራት፣ አዎ ወንዶች ሲባሉ እንደዛው ናቸው ምናምን የምትል ሳይሆን you know what, just forgive him የምትልሽ፣ calm የምታደርግሽ፣ አብራ የምታኮርፍልሽና ቃል የምታቀብልሽ ሰው ሳትሆን አብራ የምትቆም family friend ያስፈልገናል። የሌላችሁ ሰዎች አሁን በኢየሱስ ስም ተቀበሉት። ያላችሁ ሰዎች ደግሞ ተጠቀሙባቸው። አሜን።
በተለይ እንደዚህ ወደውን ሲመጡ ሲፈልጉን በጣም አንቆለል። እኛም እሺ።
በተለይ የቤተሰብ ጓደኛ በሚመለከት መንፈሳዊ ምክር የሚመክሯችሁ የበላዮች የሆኑ፣ እኩያ የሆኑ፣ የበታችም የሆኑ ሰዎች ሊመጡ ይችላሉ። ግን ልክ በፌስቡክ እንደምናደርገው block ማድረግ ይቻላል፣ unfriend ማድረግ ይቻላል። አሜን። የማይገባ ሰው እያስተናገዳችሁ ህይወታችሁን አትጡ። እግዚአብሔር ሁለቱም አንድ ይሆናሉ ያለን ከሚስታችንና ከባላችን እንጂ ከጓደኞቻችን ጋር አይደለም። ስለዚህ የማይመጥን ህይወት ቤታችሁን አያበላሸው። እኛ ብዙ ተጎድተን እናውቃለን። ያው አገልጋይ ስለሆነ ሁሌ እንታያለን። አሁን በቪዲዮ እየተቀረጽን እንዳለ ህይወታችን በሰው አይን ቪዲዮ ይቀረጻል እና ተሰቃይተናል ላለፉት ረጅም ዓመት። አንዱን ድስቱን ልክፈተው፣ የውርደት ድስት እንለዋለን። አንድ እህት ነበረች፣ ባሏ ጨዋ ነው በንጽጽር፣ እሷ ግን የመፈተሽ መንፈስ አለባት። ሜርሲ ዛሬ ከሰዓት በኋላ እንደዚህ ፕሮግራም አለን ብላ ነግራታለች already። እኔን ግን በዚህኛው በኩል ትመጣና በፌዴራል መንፈስ ነው የምጠይቀኝ። እኔ አልገባኝም ምን እንደተነጋገሩ፣ ደግሞ ሴቶች ምን እንደምትነጋገሩ እኔ አላውቅም። ግን እኔን በዛኛው በኩል ሄዳ እንዲህ ማለት ነው፣ ጆሮ የታለ ሲባል ሰውየው እንዲህ ማለት ትቶ በዚህኛው ትጠይቀኛለች። አልገባኝም። እኔ በገርነት ስመልስ እሷን ሄዳ እንደገና እንዴ እንደዚህ አንሄድም አይደል? Check ጓደኛ እንጂ ፌዴራል ፖሊስ አይኖራችሁ ማለት ነው። መርማ FBI ቤታችሁ አታስገቡ። ስንት ነው ደሞዙ? ምን እንደዚህ አይነት life በጣም ከባድ እና even የእኛ ቤት ሰራተኞች፣ እግዚአብሔር ስንኖር ሰራተኞች ቤታችን ነበሩ። ሁለት ሰራተኛ ይኖረናል። እንደዚህ አንደኛዋ ከወጣች የ church ሰው የምንላቸው የእኛ ሰራተኞች የእነሱ ቤት የምሳ ተጋባዥ ይሆናሉ። ከቤት ሲወጡ ምን ነበር የሚበሉት? ምንድን ነው የሚጠጡት? ምንድን ነው የሚኖሩት? እንዴት ነው እንዴት ያሳለፍነው ነገር እንዴት ከባድ እንደሆነ even ልጆቻችን interrogate ይደረጋሉ። ልጆች እና really እኔ ጓደኛ የሆነ ግን እኔን በልጄ check አያደርገኝ። ምክንያቱም እኔ የማደርገውን ሁሉ ለልጄ አልነግርም። ስለዚህ ትዳራችሁ ላይ even በዝምድና እንኳን በሀገር ልጅ እንኳን የቀረበ ካለ ትዳራችሁ ላይ contribute ያድርግ እንጂ የራሳችሁ መጥፎ ባህሪ እያለ እንደገና መጥፎ ታስገባላችሁ። ራሳችን እኮ ብዙ ችግር ያለብን ሰዎች ነን፣ ብዙ fight እያለን። ስለዚህ ትዳራችንን የሚጠግን ሲሚንቶ እንጂ ማስገባት ያለብን መዶሻ በመዶሻ አፍራሽ ግብረ ኃይል ቤታችን ማስገባት። ይህንን ለማድረግ ፓስተርዬ ምን ላድርግ ካላችሁ፣ አንደኛ ስለ ሰው መንፈሳችሁን ስሙት please። መልኩን አትዩት፣ color ኡን አትዩት፣ ብሔሩን አትዩት። ምናችሁን ስሙ? መንፈሳችሁን ስሙት። መንፈስ ቅዱስ የሚለውን እመኑት፣ እመኑት በደንብ። የሆነ ሰውን እያያችሁ ነው ካላችሁ spirit ኣችን። ሁለተኛ pray about that person, Lord, about this person እያልን ስንጸልይ እግዚአብሔር መልስ ይሰጠናል። ሌላኛው ጓደኛ የእግዚአብሔር ስጦታዎች ናቸው። አሜን። የእግዚአብሔር ምኖች ናቸው? ስጦታዎች። ስለዚህ let God give you በቃ የእናንተን ይሁን እና ቤታችሁን የሚያፈርስ ሰው ዛሬ እንኳን ቁጭ ብላችሁ ተነጋገሩ። በቃ እግዚአብሔር ሆይ በቃ ለእኔ የሆነ ሰው ስጠን ብለን ማለት አለብን። በዚህ ጉዳይ ላይ ማሰብ ስላለብን ማለት ነው። Thank you.
ጌታ ይባርክ። እንግዲያውስ ሁለት ነገር ፈጠን ብዬ ልጨምርና ከዛ እንጨርሳለን። ሌላው አንድ አይነት መጽሐፍ አንብቡና አንድ አይነት እውቀት ይኑራችሁ። ይሄ wisdom ነው። ጌታ ይባረክ። By the way ጥበብን ለማብዛት ራሳችንን ካልመገብን አናድግም። Marriage ኣችን እንዲያድግ ጥበብ ግዴታ ያስፈልገናል። ጥበብ ለማግኘት ደግሞ ወይ እኔ በጣም ብዙ ማነብ ከሆነ፣ ማነው ሚስት በጣም ብዙ የምታነብ ከሆነ፣ ባል ብዙ የማያነብ ከሆነ አንድ አይነት እውቀት አይኖረንም አንዳንድ ነገር ላይ። በተለይ marriage መጽሐፍ ላይ አንድ አይነት መጽሐፍ አንብቡ፣ በጣም ይጠቅማችኋል። እንግዲህ እኔ ደግሞ ከስህተት ድስቴ ላውጣና እንብላ ማለት ነው። ከውርደት ድስት ብሏል ፓስተር። ከስህተት ድስት ደግሞ ስናወጣ Five Love Language የሚለውን መጽሐፍ እኔ ቀድሜ ያነበብኩት። ስንቶቻችሁ አንብባችሁታል እሱን መጽሐፍ? Okay፣ አንብቡት እሺ። በጣም ቆንጆ መጽሐፍ ነው እና Five Love Language የሚለውን መጽሐፍ እኔ ቀድሜ ያነበብኩትና አንብቤው ከዛ ቆይ የኔ የፍቅር ቋንቋዬ gift ነው፣ የኔ የፍቅር ቋንቋዬ serve ማድረግ ነው፣ የመጀመሪያ ቋንቋዬ gift ነው፣ ከዛ serve ማድረግ ነው እያልኩ በጣም እንትን እላለሁ እና እንዲህ አታረግም እንዲህ አታረግም አልኩ፣ ተለያየ። ከዛ ሜርሲ አለኝ ያነበብሽውን መጽሐፍ ሁሉ ልሆነው አልችልም።
ጌታ ይባርክ።
ስለዚህ አለኝ ምን እንዳነበብሽ ንገሪኝ። ከዛ መግባባት መግባባት አቃተን። እኔ እሱን መጽሐፍ አንብቤ ራሴን የምመራው እሱን የምጠብቅበት በዛ መጽሐፍ ሆነ። ከዛ ስናወራ ስንተላለፍ you know what አለኝ፣ እኔ ያነበብሽውን መጽሐፍ መሆን አልችልም፣ መጀመሪያ ላንብበው አለኝ። አነበበው። ከዛ ተግባባን፣ አብረን ቁጭ ብለን መስራት ቻለን። ስለዚህ ጥሩ ጥበብ ነው የሚሆነው የምንለው ነገር the same wisdom፣ አንድ አይነት ጥበብ ሲኖረን ለመመጋገብ ጥበባችንን ይጠቅምልናልና please የምታውቁ ከሆነ አንድ አይነት ስብከት ከሰማችሁ ስሚው ብላችሁ ለሚስታችሁ ስጡ። ተይው፣ ችግር የለም። እንትን የምታነቡት አንድ አይነት መጽሐፍ ከሆነ አንድ አይነት መጽሐፍ አንብቡ። በዚህ አይነት እውቀታችሁን ታሳድጋላችሁ ማለት ነው። ሌላ አንድ ነገር የምጨምረው please, please ጥበብ ያልሆነ ነገር ቢኖር የምትጠቀሙትን ቋንቋ ትዳር ላይ ምረጡ። የምትናገሩት ቃል ይገላልም ያድናልም። በጣም ትልቁ ችግር እኔ ምን አድርጌሻለሁ ከአንድ ቀን ስህተት በስተቀር ይላል አንዳንድ ሰው። ያንን ስህተት ደግሞ የተሳሳተው ምናልባት honeymoon ላይ ነው። 10 ዓመት ግን ትዳሯን በሀዘን ትመራዋለች። እንዲህ እኮ ነው ተሳስቼ እንዲህ ብያት እኮ ነው ነው የሚለው፣ ግን ለእሷ pain ነው። እሱን ደግሞ የሆነ ነገር ወይ past ኡን አንስታ ወይ ድክመቱን አንስታ ወይ አካሉን አንስታ አንድ ነገር ተናግረዋለች። ያ ቃል ፍቅራቸውን ይገላል፣ መከባበራቸውን ይገላል፣ ጓደኝነትን ይገላል። ስለዚህ ቤታችሁ ውስጥ የምትጠቀሙትን ቃል ተጠንቀቁ። ለምሳሌ አንድ ቀን አንድ ባል ነበር እና ሚስቱን አንቺን ያገባሁበት ቀን የመጨረሻ ስህተት የሰራሁበት ቀን ነው አላት። እና አስቦት አይደለም ያለው። ተጨቃጨቁ፣ ኃይለኛ ጭቅጭቅ። በቃ አይ ነው አሁን mistake ኤን አገኘሁት አላት። እሷ ደግሞ ስትሰማ wow በቃ ይቅርታ ሊጠይቅ ነው ብላ ስትሰማ ስህተቴ አንቺን ያገባሁበት ቀን ነው አላት። አስቦ አይደለም የተናገረው። አልወለዱም፣ ገና እንደተጋቡ ነው። ልጆች ወልደውም እሱን ነው የምታነሳው፣ በኋላም እሱን ነው የምታነሳው። እንዴት አድርጎ ያፈሰሰውን ቃል ፉት አድርጎ ይተዋል። ስለዚህ ፊደል ይገላል ይላል አይደል እግዚአብሔር ቃል። እኔም ደግሞ ቃል ይገላል። እግዚአብሔር ልጅ እግዚአብሔር ሲናገር ቅድም የነገርኳችሁ ሕዝቅኤል ምዕራፍ 6 ላይ ያለውን ቃል፣ sorry፣ 16 ላይ ያለውን ቃል ምን አለ? በእትብትሽ እንዳለሽ ቆረጥኩልሽና በሕይወት ኑሪ አለ። ቃሉ ነው ያኖራት።
አሜን አሜን።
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 ስለዚህ በተለይ ባል በጣም እኛ ቃል እንመነዝራለን። ምን ትመስያለሽ አልወድሽም ነው የሚገባን። አርጅተሻል፣ ከአንቺ የበለጠ ቆንጆ ሴት አለች ነው የሚገባን። ሴት ሲሰማ እንደሱ ነው የሚሰማው። ስለዚህ በጣም ተጠንቅቀን የምንሰጠውን ቃል እንወቀው። ቃል incubate እናደርጋለን፣ እናፋፋለን፣ እናሳድጋለን። ስለዚህ በጣም በጣም ቃል ይገላል፣ አጥንት ውስጥ ይገባል፣ መፈወስ ያቅታል። ልጁ ቤት ውስጥ ያለውን ኃላፊነት ራሱ መወጣት የሚያቅተው ምናልባት አንዴ ከሰጠሽው ቃል የተነሳ ይሆናል። ያ ጭንቅላቱን ይዞት ሊሆን ይችላል። ታዲያ ምን እናድርግ? የተሳሳትነው ቃል አለ ካል ደግማችሁ ኃጢአት አትስሩ። ለዚህኛው ግን ይቅርታ ጠይቁ። በእውነት ቃል የጎዳውን ልብ ማዳን የምትችሉት በቃ አንቺ ደግሞ አትረሺውም እንዴ እኮ ቀላል ነገር በቃ መርሳት እኮ ነው። በቃ እንርሳው ነው ወደፊት እንሂድ። አያድንም። ይሄንን ያልኩበት ቀን ስህተት ሰርቻለሁ፣ ልብሽን ሰብሬዋለሁ፣ ጎድቼዋለሁ። ሴት የሚገባት እንደሱ ነው። እና forgive me አይኗን እያየ ልክ እሱን ስጠይቃት healing power ላዩ ላይ ያልፋል። ያ የተጎዳውን ልብ የእግዚአብሔር መንፈስ ይጠግነዋል፣ እሷም ትፈወሳለች። By the way ቃልህን አምና ስለሆነ እናትና አባቷን ትታ የተከተለችህ የምትኖረው ከአንተ አፍ በሚወጣው ቃል ነው። ስለዚህ ባሎች ለሚስቶቻችሁ የምትሰጡትን ቃል please be careful። አሜን አሜን። Life ም የምትሰጡት ትዳራችሁ ላይ በቃላት ነው። አንቺን የሰጠኝ የተባረከ ነው። አሁን ቅድም ፓስተር ቃል ኪዳኔን አድሻለሁ ብታጠፊም ሲለኝ ሌላ እየሰጠኝ ያለው ሌላ ነገር የለም ቃል ነው። ያ ግን እኔን ያኖረኛል። ደስ ብሎኝ ነው የምኖረው። መከራ እታገስበታለሁ። አሜን። ጥፋት አልፍበታለሁ። ስለዚህ ቃል ፈውስ ያመጣልና wisdom የሚሆነው ነገር እግዚአብሔር እንደሚያስፈልጋችሁ እወቁ። በመንፈስ የተሞሉ ሰዎች በጣም ጥሩ ሰዎች፣ ይሄ ብር ያላቸው ምናምን ወይ ደግሞ በጣም የተማሩ ሰዎች ጓደኛ አድርጉ አላልንም። መንፈስ ያላቸው በቃ ቤታችሁ ላይ ሲመጡ ጨማሪ የሆኑ ሰዎችን ጓደኛ አድርጉ፣ ቀናሾችን ሳይሆን ማለት የሆነ ከተማው ላይ የተወራውን ጥፋት ሁሉ አምጥተው የሚተፉላችሁን ሳይሆን mind your own business በሚል principle የሚኖሩ፣ እዛ ጋር ያለውን ነገር የሚኖሩ ሰዎችን አድርጉ። በሶስተኛ ደረጃ ደግሞ እግዚአብሔር ይባረክ፣ እውቀታችሁን አንድ አይነት ነገር በመመገብ ራሳችሁን አሳድጉ። አንዱ ብቻ የሚያውቅ ከሆነ አንዱ ካላወቀ ጥፋት ስለሚሆን የምታውቁትን አስተምሯቸው። ለምሳሌ አንተ እንግሊዝኛ መጽሐፍ አንብበህ ሚስት እንግሊዝኛ መጽሐፍ ማንበብ የማትችል ከሆነና እውቀቱን ማወቅ የማትችል ከሆነ አንተ አንብብላት፣ አንተ ተርጉምላት። ያለኸው ትዳር ለመማር ስለሆነ አስተምራት። አንቺ ደግሞ እንግሊዝኛ አንብበሽ እሱ ማያውቅ ከሆነ ስለማያነብ ችግር አለ ሳይሆን ተርጉሚው በጽሁፍ መልክ፣ ይችን ጽሁፍ ታነባት ብለሽ ስጪው። ይሄ ትጋት ነው፣ ለቤትሽ የምትሰሪው ነገር ነው። በመጨረሻ ያልኩት ነገር ቃላችሁን ጠብቁት። ቃል ይገላል፣ ቃል ሕይወት ይሰጣል። ለዚህ ነው አንዳንድ ሰው አጥንቴን አደቀቀው ይላችኋል። የት አግኝቶት አልነካሁትም እኮ ይላል። ካፉ በወጣው ቃል ነው የሚያደቀው። አንዳንዱ ደግሞ አንድ ቃል ነግራችሁት ንጥር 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 ይላል ወደ ላይ። ምን ሆኖ ነው ወደ ላይ ከፍ ከፍ ያለው ስትሉት ውስጡ የገባው ቃል፣ አውደ አእምሮ የገባ ቃል። ስለዚህ ትዳራችሁን energy ይሰጠዋል፣ ይገለዋልም። ስለዚህ please በዚህ ቃል ተጠንቀቁ። እንግዲህ ያለን ሰዓት እንደውም ካልነው ሰዓት 15 ደቂቃ ወስደናል። ስለዚህ ጨርሻለሁ። እሺ፣ ሁላችንም ቆመን ለትዳራችን እንጸልይና እንጨርሳለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ ዛሬ ጥበብ ስለለቀክልን እናመሰግንሃለን። በኢየሱስ ስም ስምህ ይባረክ። ቤታችንን አሸዋ ላይ ሳይሆን አለት ላይ እንድንሰራ ቃል ስለሰጠህን እናመሰግንሃለን። በዚህ ቤት ያላገቡ ስለሚያገቡ እናመሰግንሃለን። ትዳራቸው ላይ ችግር ያለ ትዳራቸው ስለሚፈወስ እናመሰግንሃለን። በኢየሱስ ስም በዚህ እውቀት የሚኖሩበት ጸጋ ስለተለቀቀላቸው ስምህ ይባረክ። አባቶ ሃሌሉያ። መልክህ በእኛ ትዳር ላይ ይታይ። መልክህ በእኛ ቤት ላይ ይታይ። በኢየሱስ ስም ራስህን ግለጥ። በኢየሱስ ስም ራስህን ግለጥ። የምህረት ጉልበት እኛ ቤት ላይ ይታይ። የቸርነት የአፍቃሪነት ጉልበት እኛ ቤት ላይ ይታይ። ይሄ ሁሉ ስለሆነ እናመሰግንሃለን። በኢየሱስ ስም አሜን። እግዚአብሔር ይባረክ። አንድ ማስታወቂያ አለ። የአምልኮ ምሽት በወንድማችን ይታገሱ ሙሉጌታ በኢትዮጵያ ወንጌላውያን ቤተክርስቲያን ዘማሪዎች ጋር አብሮ ተዘጋጅቷል። አትላንታ church፣ አትላንታ ወንጌላውያን ቤተክርስቲያን ነው የተዘጋጀው። ስለዚህ እዛ ሄዳችሁ መካፈል ትችላላችሁ። December 2 ነው የተዘጋጀው ፕሮግራሙ። Flyer ኡን ስትወጡ በር ላይ ይሰጧችኋል። እኔ ከነአን እዛ በር ላይ ይሁን ይሄ flyer እና ሁላችሁም attend እንድታደርጉ ተጋብዛችኋል ማለት ነው። አቤቱ መባረክን ባርከህናል፣ ዳርቻችንን አስፍተህልናል። እጅ በላያችን ላይ ነው፣ እንዳያሳዝነን ከክፉ ሁሉ ተጠብቀናል። በኢየሱስ ስም አሜን። ሮብ ለታ I hope አብዛኞቻችሁ ስራ አይኖራችሁም። በዚህ መታችሁ ጌታን የምናመሰግንበት ጊዜ ይሆናል። Thanksgiving Eve ነው። ስለዚህ እንመጣለን። Happy Thanksgiving week ይሆንላችሁ። ተባረኩ።